እሺ፣ የኔታ መድረኩ የእርስዎ ነው።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የክርስቶስ ቤተሰቦች፣ የልጆቻችሁ ወላጆች፣ በደመ ክርስቶስ የከበራችሁ ምዕመናን፣ እንዲሁም ደግሞ እግዚአብሔር ለእኛ በረከት አድርጎ የሰጣችሁ ልጆቻችን ሕፃናት በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንዴት ዋላችሁ? እንኳን ለዚህ ሰዓት በሰላም አደረሳችሁ አደረሰን። እንግዲህ ባልሳሳት የመጀመሪያው መርሃ ግብራችን ይመስለኛል የወላጆች። በዚህ መርሃ ግብርም እንኳን አደረሳችሁ ማለት እፈልጋለሁ። ምክንያቱም የዓመቱን ፕሮግራማችን የምንጀምርበትና ስለ ልጆቻችን የምናስብበት የምንወያይበትም ቀን የተከበረ ትልቅ ቀን በመሆኑ ማለት ነው። እንዲያው ወደ ትምህርቴ ከመግባቴ በፊት አንድ የታሪክ ትውስታ መጣልኝና እሱን ላስታውሳችሁ። እስራኤላውያን ከግብፅ ባርነት ሲወጡ 603,000 በላይ አርበኞች ብቻ ሆነው ነው የወጡት። በአጠቃላይ ግን እንዲያው በርካታ ናቸው፣ ከዚያ በላይም ናቸው። እነዚህ አርበኞቹ ብቻ ናቸው እና እነሱ ሲወጡ አብረዋቸው ደግሞ ልጆች ተከትለዋቸዋል እና የእስራኤል ጉዞ በምድረ በዳ ስለነበረ የ40 ዘመን ቆይታ የነበረው በጣም አስቸጋሪ ጉዞም ስለነበረ እነዚህ 600 በላይ ያሉ 600,000 በላይ የሆኑ አርበኞች መንገድ ላይ ነው የቀሩት። ያሰቧትን ሀገር የወረሷት እነዚያ ከነሱ የተወለዱ ልጆች ናቸው እና እስራኤላውያን ሊሰሩት ያሰቡትን በሀገራቸው ተመልሰው ያሰቡትን ሁሉ የሰሩላቸው ልጆቻቸው ናቸው። ማለት መንገዱ ሩቅ ከመሆኑ የተነሳ በዛ ጊዜ ሸምግለው የተነሱ በሙሉ መንገድ ላይ ነው። ሙሴን ጨምሮ ሁለት ሰዎች ብቻ ናቸው ከትልልቆቹ የገቡት እና ግን እስራኤል ሀገራቸውን ርስታቸውን ወረሱ ተብሎ ነው የሚነገረው። ለምን? ልጆቻቸው ሄደው ቤተ መቅደስ ሰርተው እግዚአብሔርን አምልከው በፈቃድ እግዚአብሔር ኑረው ያችን እነሱ ያሰቧትን ምድረ ርስት የአብርሃምን ርስት ስለወረሱላቸው ማለት ነው። እና ልጅ ማለት ብዙ ጊዜ ለብዙዎቹ ከራስ በላይ ነው። ብዙዎች ወላጆች ለማን ትኖራላችሁ ቢባሉ ለልጃቸው ነው የሚኖሩት እና ለምትኖሩለት አካል በምናደርገው ውይይት ላይ የተገኛችሁ በእውነቱ እንኳን አደረሳችሁ ያልኩት ለዚያ ነው ማለት ነው። እንግዲህ እንዲያው ስልጠናው በተቻለ መጠን ይሄ ከትምህርት ባሻገር ወደ ሕይወት ያተኮረ ማለት በዚህ በቤተክርስቲያናችን አነጋገር ትምህርትና ስብከት የምንለዋል። ትምህርት ማለት አንድነት ሶስትነቱን ምስጢረ ስጋዌን እያልን ምስጢራት የምንረዳበት ነው። ስብከት የምንለው ደግሞ ሕይወት ተኮር የሆነ ምን እንስራ የሚለው ላይ ትኩረት ያደረገ ነው እና ዛሬ ማተኮር የምፈልገው እንዲያው ምን እንስራ የሚለው ነው። በእርግጥ እንደዚህ ሆነንስ አገር ቤትም ሆነን መገናኘት እንችላለን እንጂ እንዲያው ከዛሬ በኋላ ያላገኟቸው እንደሆነ ብዬ ሳስብ ለዚህ ወሳኝ ወሳኝ አካል መንገር የምፈልገውን ሰዓት ሳያልቅብኝ ቶሎ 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 ነው መናገር የምፈልገው እና በእውነቱ በዚሁ አጋጣሚ በጣም ደስተኛ መሆኔን መግለጽ እፈልጋለሁኝ። ብዙ ጊዜ ልጆቻችሁን ላኩልን እንኳን ስንል የሚልክልን በምናጣበት ሁኔታ ላይ ያለው ሰው ልጆቹን እስከ ራሱ የወላጅ ጉባኤ አዘጋጅቶ የሚመጣ ወላጅ በማግኘቴ በጣም ደስተኛ ነኝ። አንድ ብቻ ጥያቄ አለኝ። አብዛኞቻችሁ እስኪ እንዲያው እንትኑን አብሩልኝ ለአንድ ጊዜ እንኳን ቢሆን በያላችሁበት ከቻላችሁ ክፈቱልኝ ማለት ነው። ይሄ ድምፁን ሳይሆን መልኩ እንትኑ መልክ የሚያሳየውን screen ኑ ማወቅ የፈለግኩት ነገር ስላለ ነው። ሁላችሁም አብሩልኝ፣ ግድ የላችሁም። አብሩልኝና እስኪ ማየት ፈለግኩኝና በጣም ግሩም። ሁላችሁም እያበራችሁ ነው። እሺ ጥሩ። አሁንም ጨምሩ። በጣም ግሩም። አሁንም አንዳንድ እያለፋችሁ ያላችሁ አላችሁ ሳታበሩ፣ ብዙዎቻችሁ እያበራችሁ ነው። እስቲ እንግዲህ የማትችሉ እየሆናችሁ ይመስለኛል እንጂ መቼም የምትችሉ እያበራችሁ ነው የሚሆነው። ግሩም። እሺ፣ አብዛኛው ሰው እያለመጠ ይመስለኛል። ብዙ ሰው እያበራ ነው፣ ግን ብዙ ሰው ደግሞ እያበራ አይደለም። በጣም ግሩም። በቃ ባለው በዚህ መውሰድ እችላለሁኝ። በእንትን ማለት ማብራት ካልቻላችሁ ብዙዎቻችሁ፣ ልለው የፈለግኩት ምንድን ነው፣ ወላጁ አብዛኛው ሴት ነው እና ሴቶች ናቸው ወይ የወለዱ ብቻቸውን የሚለውን በእንትን አይታችሁታል። እናንተም አሁን እየበራ ስለሆነ ትንሽ ወንዶች ናቸው የሚታዩኝ እና እኛ ወንዶች ወላጆች አይደለንም? እንዴት ነው የማንገኘው ለማለት ፈልጌ ነው በእውነቱ። ስለዚህ አባት የራሱ ድርሻ አለው፣ እናት ልተካው የማትችለው፣ እናት የራሷ ድርሻ እናት አባት ሊተካው የማይችለው እና እሱን ነገር ነው። እንዲያው ከላይ በብዛት አያቸው የነበሩ አብዛኞቹ ሴቶች ናችሁ። ምናልባት ዘወር ብሎ እየሰማ ሊሆን ይችላል። መቼም እሱን ልረዳ፣ ግን ብዙ ጊዜ ደግሞ በማሳደግ ላይ ግዴለሾች የምንሆነው እኛ ወንዶች በመሆናችን ደግሞ ወንዶችን እፈልጋለሁ። በአካባቢያችሁ ያሉ ባሎቻችሁን አቅርቡልኝ። ይህንን ከመግቢያ ልል ፈልጌ ነው። ማለት አንዳንዶቹም ወንዶች ብቻ ሳያችሁ ሚስቶቻችሁን አቅርቡልኝ እና ምንድን ነው የልጅ ጉዳይ እንዲያው በማስተምርበት አካባቢ የተገኛችሁ ስለምትሆኑ ብዙዎቻችሁ የልጅ ጉዳይ የወላጅ ብቻ አይደለም። ምናልባት ልጅ ድካሙ ሊሆን ይችላል ለወላጆች፣ ጥቅሙም ወይም ጉዳቱ ግን ለሀገር ነው። ለዚህ ስለሆነ እኛም የምናደርገው የእናንተ ልጆች ለእናንተ እንዲጠቅሙ ለማድረግ ሳይሆን እናንተ ባሳደጋችኋቸው ልጆች እኛ ለመጠቀም ፈልገን ቤተክርስቲያናችን ሀገራችን እንድትጠቀም አንዲት እናት የወለደችው አንድ የሀገር መሪ ይሆናል። አንዲት እናት የወለደችው ፓትርያርክ ይሆናል። ፓትርያርክ እነዚህ መሪና ፓትርያርክ አንዳንድ ብቻ ነው የሚሆኑት ማለት ነው። ስለዚህ አሁን ከዚህ ካለ ነው አንዱ የሀገር ጠቅላይ ሚኒስትር ሆኖ ወይም ንጉስ ሆኖ ሀገር ሊመራ ይችላል። አንደኛው ደግሞ ፓትርያርክ ሆኖ ብቸኛ፣ እንግዲህ ብቸኛ የሚባል ነው እሱ እንትን ፓትርያርክ ሆኖ ደግሞ ሁላችንም በጸሎቱ የምንጠቀም፣ በቡራኬው የምንባረክ፣ በክህነቱ ክርስትናውን ሕይወቱን የምንኖር ልንሆን እንችላለን እና ያ ፓትርያርክ ከማንኛችን፣ ያ ንጉስ ከማንኛችን፣ ያ ጳጳስ ከማንኛችን አብራክ እንደሚወለድ ስለማይታወቅ የሁላችንም ልጆች በተቻለ መጠን ለሁሉም ለምእመንነት፣ ለክህነት፣ ለመሪነት ሁሉ የተዘጋጁ እንዲሆኑልን እንፈልጋለን እና እንዳልኳችሁ በእናንተ ድካም ሀገር እንድትጠቀም፣ ሀገር ስትጠቀም ደግሞ ሁላችንም እንድንጠቀም ስለፈለግን ስለሆነ ልጆቻችን የሀገር ጠቃሚዎች፣ የሀገር ጸጋዎች እንዲያደርግልን የእግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። በእውነቱ እንዲያው ራስን ሲጠቅሙ ከምናያቸው በላይ በሀገር ላይ ስራ ሲሰሩ ስናይ የበለጠ የምንደሰት ስለሆነ ማለት ነው። እንግዲህ እንዲያው እንደመነሻ ልጆች የእግዚአብሔር ስጦታዎች ናቸው የሚለውን ሁልጊዜም የምናነሳውን ጉዳይ መነሻ አድርገን ልጆቻችን ለምንድን ነው እንድንንከባከብ የምንታዘዘው የሚለውን በመጀመሪያ እናያለን። ምክንያቱም ልጆቻችን ወደ እግዚአብሔር ቤት እንዲመጡ፣ የእግዚአብሔርን ቃል እንዲማሩ፣ የእግዚአብሔር ልጆች እንዲሆኑ የምናደርገው ልጆች የማን ስጦታዎች ናቸው? የእግዚአብሔር ናቸው ማለት ነው። የእግዚአብሔር ስለሆኑ የእግዚአብሔርን ደግሞ ለእግዚአብሔር ስጡ የሚል ትእዛዝ አለ በወንጌል። የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር ተብሎ አይደል የተጻፈው? ስለዚህ የእግዚአብሔርን ለእግዚአብሔር መስጠት ግዴታ ስላለብን እና ለዚያ ነው እንግዲህ በመጽሐፋችን በብዛት የምናያቸው ቅዱሳን ለእግዚአብሔር በስለትም የተሰጡ ናቸው። በእግዚአብሔር ቤት ያደጉ ናቸው። እንደው እንደ ምሳሌ ለማስታወስ ሳሙኤል ነቢዩ ለእግዚአብሔር ተሰጥቶ ከልጅነቱ በቤተ እግዚአብሔር ያደገ ነው። እመቤታችን እንዲሁ ያደገች ናት። እነ አቡነ ተክለ ሃይማኖት እና አቡነ ገብረ መንፈስ ቅዱስ በዚህ ሕይወት ያደጉ ናቸው። እና እኛ ከምናደርገው በላይ ለእግዚአብሔር ስንሰጣቸው የእግዚአብሔር ስለሆኑ እሱ እንዲያስብላቸው እናደርጋለን እና ብናስቀራቸው የእግዚአብሔርን ሀብት ነው ማለት እሱ የሰጠንን እኛ እየነፈግነው ነው የሚሆነው። እና እመቤታችን በእናት አባቷ ቤት ሳለች ሐና የተናገረችው ነገር አለ። የሰጠን ቢነሳ የለበት ወቀሳ። የእግዚአብሔርን ሀብት እኛ ከቤታችን ይዘን ለእግዚአብሔር ባንሰጥ ልጃችን አንዳች ብትሆንብን ለእግዚአብሔርም በእግዚአብሔርም ሳንጠቀም እኛም ተጎጂ እንሆናለን። ከእግዚአብሔርም የምናገኘውን ሳናገኝ እንቀራለን እና ያሰብነውን የጠየቅነውን ሰጥቶን ለእሱ ደግሞ ከኛ የሚፈልገውን ደግሞ መስጠት አለብን ብላ ሐና ተናግራለች ማለት ነው። እሱን ነገር በደንብ ልናየው ይገባል። ማለት የእግዚአብሔር ሀብት ናቸው ከኛ ያሉ። እንዲያውም አበው እንደሚገልጹት የእግዚአብሔር ሀብቶች ከኛ አደራ ተቀምጠዋል ይላል እና አደራ መቀበል ደግሞ ታማኝነትን ይጠይቃል እና ትችላላችሁ ብሎ አደራ ሰጥቷችኋል ይላሉ አባቶቻችን ስለ ልጅ ሲናገሩ። እና የኛ አብራክ የወንዶች አብራክ የሴቶች ማህፀን የእግዚአብሔር ዕቃ ማኖሪያ ማስቀመጫ ነው። ከዚያ ኦ ዘትፌንዎ ለሕፃን እምሐቁ ብእሲ ኀበ ማኅፀነ ብእሲት ወትጠበልሎ በሰፋድል ረቂቅ አትናቴዎስ በቅዳሴው የተናገረው ከወንድ አብራክ ከፍለህ ወደ እናት ማህፀን ልከህ በእናት ማህፀን አስቀምጠህ የበላችሁ ተጭኖ የጠጣችሁ አንዝዞ ወይም ትን ብሎ እንዳይገድለው አድርገህ የምትጠብቅ አንተ ነህ ብሎ እግዚአብሔርን አመስግኖበታል። የሚገርመውና የሚደንቀው ነገር እንደ ወላጆች የምትወስዱት በዚያ በማህፀን ሆነው ሕፃናቱ እግዚአብሔርን ያመሰግናሉ እና ያንን ምስጋና መልሰን ልናመሰግነው የምንችል ወይ ከፍጹምነት ከደረስን ነው። ማለት ፍጹምነት ማለት አስረኛ ማዕረግ የሚባል አለ፣ ወይም ወጣኒነት፣ ማዕከላዊነትና ፍጹምነት የሚባል አለ። በሶስት ደረጃ በ10 ዝርዝር ነገር ይከፈላል እና የመጨረሻው ንጽሐ ልቡና፣ ንጽሐ ስጋ፣ ንጽሐ ነፍስ፣ ንጽሐ ልቡና ከሚባለው የመጨረሻው ንጽህና ስንደርስ ነው በማህፀን ሆነን እናመሰግንበት የነበረውን ምስጋና ማመስገን የምንችለው። ስለዚህ ልጆቻችን በእኛ ማህፀን ሆነው የሚያመሰግኑት ግን እግዚአብሔርን ነው ማለት ነው። እነዚህ በምስጋና ያደጉ ሕፃናትን ከወለድን በኋላ እኛ ከተረከብን በኋላ ከምስጋና ብናርቃቸው እግዚአብሔር ምን ይላል? ሌላው በማህፀን ያሉ ሕፃናት የሚያመሰግኑት ምስጋና እኛ ሙተን ተነስተን በመንግስተ ሰማያት ከምናመሰግነው ምስጋና ጋር ይመሳሰላል። በዚያ ጊዜ ነው የምናገኘው ማለት ነው ይህን ምስጋና። ወይም ደግሞ መላእክት በሰማይ ሆነው የሚያመሰግኑት ምስጋና ነው በማህፀን ያሉ ሕፃናት የሚያመሰግኑት ምስጋና። እና የሶምሶን እናት የእግዚአብሔር ክቡር ዕቃ በሆዷ ስላለ ወይን እንዳትጠጣ ተከልክላ ነው፣ በማህፀን ጽንሱ እያለ ማለት ነው። ምክንያቱም የተቀመጠው የእግዚአብሔር የተከበረ ዕቃ ሰው ነው እና በማህፀን የተቀመጠው። ስለዚህ ዛሬ የምንነሳው ከተወለዱ ሕፃናት ላይ ብቻ ሳይሆን ከሚወለዱ ሕፃናት ጀምሮ የሕፃናት መብት ከተጸነሱባት ጊዜ ጀምሮ፣ አሁን ዓለም ከተወለዱ በኋላ ነው አይደል? ምናልባትም አንዲት እናት ማስወረድ እፈልጋለሁ ምናምን ብትል እንዲያው እዚህ ላይ እንዲያው አይባልም እንጂ መብቷ ነው እኮ፣ የተወሰነ ጊዜ መብት አላት አይደል? ጽንሱን አስወርዳ እሷ መኖር። በቤተ ክርስቲያን ግን ጽንሱ አንድ ብሎ ከተጸነሰበት ቀን ጀምሮ እናት መብት የላትም። ማለት የራሷ መኖር መብት አላት። ያኛውም ሕፃን እንደሷ መብት አለው መኖር፣ እግዚአብሔር የሰጠውን ጊዜ የመኖር መብት አለው። ምክንያቱም እግዚአብሔር ያስቀመጠለት ቦታ ላይ ነው የተቀመጠ ማለት ነው። ስለዚህ እነዚህ ሕፃናት በምስጋና ያደጉ፣ ምስጋናቸው ከመላእክት ጋር የሚገናዘብ፣ ኋላ ቅዱሳን ከሚያመሰግኑት ምስጋና ጋር የሚገናኝ፣ በገነት ያሉ ነፍሳት የሚያመሰግኑት ምስጋና ጋር የሚገናኘውን ምስጋናቸውን ከወጡ በኋላም ሊያገኙት ያስፈልጋል። ይሄ አንዱ ወሳኝ ጉዳይ ነው እና አሁን እግዚአብሔር ለእኛ የሰጠንን ደግሞ ለሕፃናት የገለጠላቸውን ምስጋና እግዚአብሔርን ማገልገል፣ ከእግዚአብሔር ጋር መኖር፣ ከእግዚአብሔር ጋር መገናኘት፣ እኛ ሲወለዱ እኛ እቅፍ ላይ ሲመጡ ልንከለክላቸው አይገባም። የእግዚአብሔር ናቸው። ወደ እግዚአብሔር ቤት ሊገቡ ይገባል። ይሄ አንዱ ጉዳይ ነው። ያደረጋችሁት ነው። በእርግጥ ይሄ ልጆቻችሁን ወስዳችሁ ለእግዚአብሔር እንዲማሩላችሁ እንዲያድጉላችሁ ሰጥታችኋል። ግን ይሄ አንድ ጊዜ በመስጠት ብቻ የሚሆን ስላልሆነ በየጊዜውም ይሄ ጉዳይ መሆን መቀጠል ያለበት፣ ልክ በማህፀን በእትብት ከተወለዱ በኋላ በጡት ምግብ እንደሚያስፈልጋቸው ሁሉ አሁንም ደግሞ ለጆሯቸው ለአእምሯቸው የሚሆን ምግብ ደግሞ ያስፈልጋቸዋል። ቤተክርስቲያናችን ዮሐንስ በኤልሳቤጥ ማህፀን ውስጥ ሆኖ 6 ወሩ ላይ የእመቤታችን ድምፅ ሰምቶ የማይናገረው ሕፃን ይላል ያዕቆብ ዘስሩግ፣ የማይናገረው ሕፃን ለምትናገር እናቱ የእመቤታችን ምስጋና ወይም ሰላምታ ሰምቶ ነገራት ይላል እና የኤልሳቤጥ ማመስገን ከልጇ ተነግሯት ነበረ። ኤልሳቤጥ እመቤታችን የጌታዬ እናት ብላ ያመሰገነች ከልጇ ሰምታ ነው። ስለዚህ ከዚያ ጀምሮ ሕፃናት በምስጋና በመስማት ይታወቃሉ ማለት ነው። ይሄንን አሁንም ከተወለዱ በኋላ እንደ ሶላር ከኛ አንደበት እየሰሙ አጠራቅመው ነው ኋላ የሚናገሩት። እናንተ በዚህ በሀገራችሁ ጀርመንኛ ስትነጋገሩ ያንን ሲሰሙ አድገው ጀርመንኛ ይናገራሉ። በሀገራችሁ ቋንቋም ደግሞ አማርኛ እየተናገራችሁ ብታሳዩአቸው አንድ ቀን አፋቸው ሲፈታ አማርኛ እየተናገሩ ይገኛሉ። ያ ማለት ግዕዝም ብናወራ እንደዚያው ማለት ነው። ትግርኛም ብናወራ ኦሮምኛም ብናወራ በዚያው ልክ ማለት ነው። እንግሊዘኛም ብናወራ የምናወራውን አጠራቅሞ አጠራቅሞ አፋቸው ሲፈታ ያንን መናገር ይጀምራል። ያ ማለት እኛ የምናደርገውን በሙሉ እያጠራቀሙ ናቸው ማለት ነው። ከመሰረቱ ጀምሮ እያጠራቀሙ ናቸው እና ይህንን ነገር ወደ እግዚአብሔር ፊት እያመጣን ብዙ ምስጋናዎችን ብዙ ጠቃሚ ቃላቶችን እያጠራቀሙ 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 እድሜያቸው ለምስጋና እንዲሆን ማድረግ አስፈላጊያችን ወይም መብታቸው የእኛም ግዴታችን ነው ማለት ነው። ሌላው ጉዳይ ሕፃናት አሁንም ልንይዘው የሚገባ እንደው እንዳልኳችሁ እነዚህ ሕፃናት የእግዚአብሔር ስጦታዎች ናቸው ብለን በዚህ አውድ እንነሳና ልናደርግላቸው የሚገቡ ከኛ የሚጠበቁ ነገሮች ምን ምን ናቸው ብለን በዝርዝር ስናይ የመጀመሪያው ነገር እነዚህን ሕፃናት በፍቅር መቅረብ ያስፈልጋል። ይሄ እንዲያውም ከአንዳንድ ወንድሞች በዚህ ሀገር የሚወለዱ የዚያውን የሀገሩ ዜጋ ማለት እዚሁ ጀርመናውያን ላይ ወይም ነጮች ላይ የምናየው ነገር ልጆቹ ድምፃቸው አይሰማም ሲንቀሳቀሱ የሚል ሰምቻለሁ። አሁን የእኛ ልጆች ይረብሻሉ፣ ምን ይላሉ ምን ይላሉ፣ እንደምታዩት ደግሞ የፈረንጆቹ ብዙም አይረብሹም የሚባል ነገር አለ። እንግዲህ ይህን እናንተ እንደምታውቁት ትወስዱትና ማለት ነው። ግን ለምንድን ነው የሚለውን ግን ማየት ፈለግኩኝ እዚህ ላይ። ለምንድን ነው እኛ ምክንያቱም ከኛ ነው የሚወስዱት እና ባለፈው የመጣችሁ ሰዎች ከዚያ የወላጆች ጉባኤ ላይ የነበራችሁትን ስላችሁ ነበረ። ሕፃናት ፊት ስታወሩ ካሜራ ፊት እያወራችሁ መሆናችሁን አስቡት እያልኳችሁ ነበረ፣ ታስታውሳላችሁ። እና ሕፃናት እንደ ካሜራ ነው ይይዛሉ። እና ካሜራ ሲሰማ የሚሰማ ይመስል ይዞ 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 ግን ኋላ እኛ ዝም ብለን እሱን ጊዜ ስንሰጠው እሱ ራሱ ደግሞ እኛን ተክቶ ማውራት ይጀምራል። ስለዚህ ልጆች እኛ እንደፈለግን እየሆን እነሱ የተለየ ጠባይ ያምጡ ልንላቸው አንችልም። ምክንያቱም እኛን ሲሰሙ ይቆዩና እኛን ተክተው ነው የሚናገሩትና ማለት ነው። ምክንያቱም ሙሉ ነገራችን ነው የሚወስዱ። ስለዚህ ልጆቻችን የተሻሉ እንዲሆኑ፣ የተማሩ እንዲሆኑ፣ የሀገር ጠቃሚዎች እንዲሆኑ፣ እናት አባታቸውን የሚያከብሩ እንዲሆኑ መቼም የማይፈልግ ወላጅ የለም። እግዚአብሔርን ሲያመሰግንለት ማየት የማይፈልግ ወላጅ የለም። በእውነት እንዲህን ትፈልጋላችሁ አትፈልጉም ወይ ብዬ አልጠይቃችሁም። ሁላችሁም ትፈልጋላችሁ። እንደው አንፈልግም የሚል ቢመጣ ራሱ እኔ ሞግተዋለሁ ትፈልጋለህ ብዬ ማለት ነው። ምክንያቱም እንደዚያ ነው የሚሆነውና። ግን ወንጌሉ ምን ይላል? ከመራራ እንጨት ጣፋጭ ፍሬ ይገኛል። ከመርዛማ እንጨት መድኃኒት የሚሆን ፍሬ ወይም ጥቅም ሰጭ ፍሬ ይገኛል? አይገኝም። እና ልጆቻችን እንዲሆኑልን የምንፈልገው ነገር ካለ እኛ እንሁነው። በቃላት ያን አታድርግ፣ ይህን አድርግ፣ ያኛውን ሂድበት፣ ይህን አትሂድበት እያልን ከምንነግራቸው ሺህ ቃላት ይልቅ እየሰራ እናሳያቸው። ሕፃናት ብዙ ጊዜ እንዳያችኋቸው እንደምታዩቸውም ስታሳድጓቸው ቡሆ ስታቦኩ ካዩ ያንን የምታቦኩበትን ቦታ ሲያገኙ ማቡካት ነው የሚፈልጉት። የሚበላበትን ቦታ ሲያዩ ሄደው እዚያ ላይ የሚሰገድበት ቤተክርስቲያን አካባቢ ከወሰዳችኋቸው ተቀድሟችሁ ይሰግዳሉ። እየተሳለሙ ካያችኋቸው ካሳያችኋቸው ካህን ሲያገኙ እናንተን ሩጠው ፍጥነት ስላላቸው ቀድሞ ወደ ይሳለማሉ። እሱ ካልሆነ ግን ካህን ሲያዩ ያለቅሳሉ፣ ይሸሻሉ፣ ይፈራሉ። ምክንያቱም አላዩትማ። በጠባያቸው ስጎዎች ናቸው ሕፃናት። ይሄ አጥንተው ነው የሚቀርቡ። አንድን ሰው እንዳገኙት አይቀርቡትም፣ ከቀረቡት ደግሞ አይርቁትም። ይሄ ጠባያቸው ነው። አንድን ነገር ቶሎ አይለምዱም፣ ከለመዱ ደግሞ አይረሱም። እና ልጆቻችን እንዲሆኑልን የምንፈልገው ልጆቻችን ላይ እንድናየው የምንፈልገውን ነገር ወላጅ መሆን ማለት መቼስ ወላጅ ተቸጋሪ ነው ይባላል፣ ወላጅ አሳረኛ ነው ምናምን የሚባል አባባሎች አሉ በማህበረሰቦቻችን። ያ ማለት ልጆቻችን እንዲሆኑልን የምንፈልገውን በሙሉ እኛ መሆን እየቻልን እያሳየን እያሳየን ነው ማድረግ ያለብን። እዚህ እንደምታዩት እንግዲህ አብዛኛው ሱሰኛ ብዙ ነው እና በዚህ በሚገፋ ማዘያ እኔ በጣም አንድ የወደድኩት የሚገፋ ማዘያ አለ። እኛ ሀገር በጀርባ ማዘያው ቀርቶ እዚህ የሚሄድ እግረኛ ሌላ ማዘያ እና አጋጣሚ ሆኖ እሱ ደግሞ የእኛ እንዲሁ በጀርባ ሆኖ ቢከፋ እንኳን አያዩ። እነዚህ ግን በፊታቸው ሲያጨሱ እነሱ ያን እየጠጡ ነው የሚያድጉት ማለት ነው። ስለዚህ ገና ጊዜያቸው ሳይደርስ ያንን ወረቀቱን እየጠቀለሉ ነው የሚለማመዱት ማለት ነው። ምክንያቱም እያዩ ነው ደግሞ ዘወር ያለ እንኳን ዘወር መባያ እንኳን እድል እየሰጠናቸው አይደለንም። እና ይህንን ነገር በምን ልንተካው እንችላለን? ግድ የላችሁም። እኛ የቦክሰኛ ፊልም እያየን ልጆች መዝሙር እንዲሰሙ እኛ የማይጠቅም ነገር እየሰራን ልጆቻችን የተሻለ ስራ እንዲሰሩ እንዲያው ያልዘራነውን ማጨድ ለመፈለግ ብዙ ጊዜ አናባክን። በእውነቱ ብዙ ጊዜ አናባክን። ይሄ የማይሆን ነው። ከወዲሁ አውቀ ነው የምንገባበት፣ የማይሆን ነው የሚሆነው እና እኛ ስጋው ደግሞ እየተቀበል እነሱም እንዲቀበሉ በሁለት ነገር እንጠቅማቸዋለን። አንደኛ እኛ ላይ ያለ በረከት ወደ ልጅ ይወርዳል። እንዲያው ሰው እኮ ሲመረቅ ልጅ ይባረክ አይደል? ከልጅ አግኘው አይደል የሚባል ሰው ሲመረቅ እና እኛ በጎ ስንሆን ምርቃታችን ወደሱ የምንመረቀው ምርቃቶቻችን ወደ እነሱ ይወርዳሉ። በየቀኑ እኮ እግዚኦ አድኅን ሕዝበከ ወባርክ ርስተከ ይላሉ እኮ እና አባ እኮ ሲመርቁ ቅድም ጸሎት ያደረጉልን አባት አሁን በመካከላችን አሉ። ሁልጊዜ ቅዳሴ ቀድሰው ሲጨርሱ ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ፣ አቤቱ ሕዝብህን አድን ርስትህንም ባርክ። ርስት ማለት መኖሪያዎቹ ነን እኛ ርስቶቹ፣ ሕዝቦቹም እኛው ነን እና ሁልጊዜ ሕዝብህን አድን ርስትህንም ባርክ እየተባልን ከምንባረክ ሰዎች የመቼም ክፉ ነገር ሊወጣ አይችልም። እኛ ራሳችን ተባርከናል ማለት ነው። እና እኛ ቤተክርስቲያን የምንመጣ፣ ቁመን የምናስቀድስ፣ የካህን መስቀል የምንሳል ከሆነ፣ እንዲሁም ዮሐንስ አፈወርቅ አንተ የምትሰጠውን ለልጅህ ስጠው እና ልጅህ ይስጠው ይላል። አንተ ስጦታ ከምትሰጥ አንተ የምትሰጠውን ስጦታ ለልጅህ ስጠውና ልጅህ ይስጠው። አንደኛ ልጁ ራሱ ይመረቅልሃል። ሲቀጥል ደግሞ መስጠት እየተማረ አድጓል እና ያንን የለመደውን መስጠት ሲያድግ ማቆም አይችልም። እየሰጠ አብሮ እየተለማመደው ስላደገ እና አሁን እንዲያው ልብ እንድትሉት የምፈልገው እናንተ በተለይ ይህንን ለመረዳት ቅርብ ናችሁ። ምክንያቱም ሁለት ሶስት አይነት ባህሎችን አይታችኋል። እኛ አካባቢ አገር ቤት ወይም ኢትዮጵያ ላይ የተወለዱ ሕፃናት ወዚያ ያደግን ልጆች ስነ ልቡናችን፣ አመጋገባችን፣ እንዲያው ስርዓታችን ሳንነገር እናት አባት ይሄን አድርጉ ሳይሉን ይዘነው የመጣ ነው አለ። ይዘነው የመጣ ነው። ዝም ብሎ እናት አባቶቻችን ሲሰሩ ታይተን እኛም እየሰራ ነው ያለ ማለት ነው። ከዚህ ደግሞ ልጆቻችን የሚያዩት በትምህርት ቤቱ፣ በመጫወቻ ቦታው፣ በተለያዩ ቦታዎች የሚያዩት አለ። ስለዚህ ከኛ በጣም ብዙ ነገር ይጠበቃል። ብዙ ጊዜ በየትምህርት ቤቱ በምኑ ስለሚያሳልፉ ከኛ ላይ በጎ ነገር ሊያዩ ይገባል። ከኛ ላይም የለመደ ሆኖ ማለት ነው። የለመደ ሆኖ መልካም ነገሮችን ማሳየት ያስፈልገናል። ይሄ አንደኛው ወይም ሌላኛው ጉዳያችን ነው ማለት ነው። ማለት ልጆቻችን ከኛ እያዩ የሚማሩት ትምህርት ስለሚያስፈልጋቸው እንዲያው ቤተክርስቲያን ብቻ ሄደው ከዚያ የሆነች ጊዜ ቆይተው ተምረው ብቻ ሊለወጡልን አይችሉም። እኛ ላይ የሚያዩት ቋሚ የሆነ ክርስቲያናዊ ሕይወት፣ ኢትዮጵያዊ ማንነት ይፈልጋሉ። እሱን ነገር ከጣፋጭ ዛፍ ጣፋጭ ፍሬ የሚገኝ መሆኑን ላፍታም ቢሆን እንዳንረሳው ማሳሰብ ወይም ማየት ያስፈልገናል። ሌላውና እንዲያው ማየት የሚገባን ጉዳይ ብዬ የማስበው አደራ አለብን። እሱን ነገር ደግሞ መርሳት እንዳንችል አደራ አለብን። ያ ማለት ምንድን ነው? ጌታችን ቃል ኪዳን ሲሰራ ወዝንቱ ኪዳን ይኩንክሙ ለውሉድክሙ ወለውሉደ ውሉድክሙ። በተለይ የኦሪት መጽሐፍ ብዙ ጊዜ እንዲህ ይላል። ስለ ስርዓተ መስዋዕቱ አሳይቶ ይህ ለልጆቻችሁ ለልጅ ልጆቻችሁ ይላል። የጸሎቱን ስርዓት ያሳይና ይህ ለልጆቻችሁ ለልጅ ልጆቻችሁ፣ የምጽዋቱን የሚያሳይና እንደዚያው። በወንጌልማ እንዲያውም እስከ ዓለም ፍጻሜ ከእናንተ ጋር እኖራለሁ ብሎ እስከ ዓለም ፍጻሜ ለሐዋርያት የገባው ቃል በሐዋርያት ስብከት ያመን ምዕመናኑ ሕይወት ላይ ክርስቶስ እንደማይለይ ያሳየበት ቃል ኪዳን ነው ማለት ነው። እና ይህ አደራ በመጀመሪያ እንደምታውቁት እኛ አሁን በዚህ ሁላችን ያለነው በዚህ ማዕቀፍ ውስጥ የተሰበሰብነው አንድ ነገር ስላለ ነው። እሱ ምንድነው? በ40 ቀን ወንዶችን፣ በ80 ቀን ወንዶችን ማለት ሴቶችን እናት አባቶቻችን አዝለው ወስደው ቤተክርስቲያን አስገብተው የኛ የሰው ልጆች ከመሆናቸው ይልቅ የእግዚአብሔር ልጆች እንድንሆን አድርገው ነው። እና የአቶ ገሌ የወይዘሮ ገሊት ከመባል ውሉደ እግዚአብሔር የእግዚአብሔር ልጆች ወደሚል ያደገ ስም አሳድገውናል። በዚህም እናት አባቶቻችን እግዚአብሔር ክብር ይስጥልን። በእውነቱ ይሄ ትልቅ ውለታ መግበው ካሳደጉን ምግብ በላይ የዋሉልን ውለታ።
የኛ ልጅ ከሚባል የእግዚአብሔር ልጅ ይባል ብለው ወስደው የእግዚአብሔር ልጆች አድርገው፣ እኛም ልጆቻችን ያን አድርገናል፣ የእግዚአብሔር ልጆች አድርገናል። ቢያንስ ይህን በዚህ ከዶሮ ጋር ተመሳስለናል። ዶሮን ታውቋታላችሁ አይደል? መቼስ ዶሮ በእንቁላል ትወልዳለች ልጇን። በእንቁላል መጀመሪያ ትወልድና ዶሮ ግን አይሆንም፣ እንቁላል ነው የሚሆነው። ያን እንቁላል እንደገና 21 ቀን ትታቀፈዋለች። በዚያ መታቀፏ ውስጥ ፀጉሯ ይመለጣል፣ በጣም ትጎዳለች፣ ሰውነቷ ይከሳል፣ ምግብ ትተዋለች። እንዲያ ሁና ተቸግራ ግን እንደገና ከእንቁላል ትወልዷል። ስለዚህ ዶሮ ሁለት ጊዜ ተወልዷል። የሰው ልጅም ሁለተኛ ይወለዳል ማለት ነው። ለዶሮ የሚጠቅመው መወለጃ የእንቁላሉ መወለድ አይደለም። በእንቁላል ሲወለድ በእግር ቢጠቀጠቅ ተጨፍልቆ መሬት ላይ ቢወድቅ ተሰብሮ ይፈሳል ውሃ ስለሆነ። ያ የመጀመሪያው በእንቁላል መወለዱ ብዙ ጥቅም የለውም። እኛም በስጋ መወለዳችን ብዙም ጠቃሚ አይደለም። ከእንቁላል መወለዱ ነው ዶሮን የሚጠቅመው። ከእንቁላል መወለዱ ዶሮም የሚያደርገው እሱ ነው። ከእንቁላል ከተወለደ በኋላ በእግሩ ይበራል፣ በእግሩ ይሽከረከራል፣ በክንፉ ይበራል። እኛ አሁን ሀብተ ወልድና ስመ ክርስትና አግኝተን ከሀብተ መንፈስ ቅዱስ ከተወለድን በካህኑ ጸሎት፣ በዲያቆኑ ስርዓት፣ በእግዚአብሔር አባትነት ተወልደን ልብሰ ብርሃን ለብሰን ተወልደናል። ከዚህ በኋላ በእግር እንደ መሽከርከር ያ ወይም ንስር እንግዲህ ከዶሮ ጀምራችሁ እስከ ንስር ድረስ ያለው እንደዚያ ስለሆነ በእግር እንደ መሽከርከር በዚህ ዓለም እንኖራለን። በዚህ ዓለም ማንኛውም ሰው እንደሚኖረው የትኛውም ሰው እንደሚኖረው እንኖራለን። ሀብት አበጅተን ንብረት አፍርተን እንኖራለን። በክንፍ እንደ መብረር ደግሞ ሌላ ሰማያዊ ሀገር አለ። ሌላ ሰማያዊ ይህንን ያገኘነው ሁለተኛ በመወለዳችን ነው ማለት ነው። ይህ አደራ ከአባቶቻችን ያገኘነው እኛም ለልጆቻችን የሰጠነው የምንሰጠውም ነው። ያንን ደግሞ ማሳደግ ያስፈልጋል። ማሳደግ ዶሮ እንደወለደች አትተው፣ ታሳድጋለች። ርግቢቱን ብታዩዋት መብረር ራሱ ታለማምዳለች። ዛፍ ላይ ትለቅና እንደገና በክንፏ ትቀልማለች። ንስርም እንደዚያው ከላይ ከዛፉ ላይ ከቤቱ ትለቀውና ትከተለዋለች። ዝም ብሎ ክንፉ ሲያወዛውዝ የሚወድቅ ከሆነ ወርዳ እንደገና በክንፏ ትቀበለዋለች። ያንን የለቀቀችው እያለች እያለች ራሱ በሮ እስኪሄድ ድረስ ኃይል ትሰጠዋለች ማለት ነው። እና እኛም እንደ ዶሮይቱ ከእንቁላሉ ወልደን ከዚያ በኋላ እንደገና ደግሞ ዝም ካልነው ወድቆ ሊሰበርብን ይችላል ማለት ነው። እኛው ልናለማምደው ይገባል። በእግር መሽከርከርን በክንፍ መብረርንም በዚህ ሁሉ ከዶሮይቱ አላደግንም ገና። ይገርማቸዋል። ይሄን እኮ ዶሮይቱም ታደርገዋለች ማለት ነው። ስለዚህ እኛ ደግሞ እንደ ሰው ዶሮይቱ እስከተወሰነ ጊዜ አሳድጋ ትተዋለች። እኛ ግን እስካለን ድረስ ልጆቻችን በዚህ አግባብ እናሳድጋለን ማለት ነው። ማለት ማሳደግ ብቻ ሳይሆን እስከ ማስረጀት እኛ እስካለን ድረስ አሁን እዚህ ያላችሁ ሽማግሎች ትኖራላችሁ። ደግሞ የእናንተ በጣም ሽማግሎች ወላጆች ይኖራሉ እና ሲያወሯችሁ ኧረ ይሄ ልጅ ኧረ ይቺ ልጅ ነው የሚሉ። እናንተ እኮ ለሌላው እናት ናችሁ ወይም አባት ናችሁ ማለት ነው። ለወላጆቻችሁ ግን ልጆች ናችሁ ገና። እና አንተ ልጅ ይላሉ። ሽማግሌውን እኮ ነው ፀጉሩ ሸብቶ ራሱ ተመልጦ ምን ብሎ አንተ ልጅ ይላሉ። ወይም ደግሞ መኪና አካባቢ ከሆነ መኪናውን አታቋርጥ እንዲህ አትበል ይላሉ። ምክንያቱም ለእነሱ ባይምሯቸው ያ ትልቅ ሰው ልጅ ነው ማለት ነው። በእያንዳንዷ ነገር ወላጆች ትልቁንም ሰው ልጃቸውን የሚመክሩ ለዚያ ነው፣ ለእነሱ ልጅ ሆኖ ስለሚሰማቸው ማለት ነው። በዚህ አግባብ ከዶሮ የምንሻለው በዚያ ተከታትለን እስካለን ድረስ እስካለን ህይወታችን እስካለ ድረስ፣ በነገራችሁ ላይ እስካለን ብቻ የሚገታ አይደለም። ወደዚያኛውም ዓለም ስንሄድ አንረሳቸው።
ዳንኤል የሚባል ደቀ መዝሙሩን አርሳኔዎስ የሚባል አባት እንዲህ ብሎታል። አንተ በዚህ ሳለህ እንዳትረሳኝ፣ እኔም በዚያኛው ሁኜ አልረሳህም። ሊሞት ሲል አንተ በዚህ ሁን አትርሳኝ ማለቱ በጸሎት አስበኝ ፍትሐቴን አትርሳ ማለቱ ነው። እኔ በዚያኛው ሁጄ አልረሳህም ማለቱ ደግሞ ከእግዚአብሔር እቅፍ ሁኜ አንተን አስታውሳለሁ ማለት ነው። እና በነገራችሁ ላይ ወላጆች እስካሉ ብቻ አይደለም፣ ከሄዱም በኋላ ልጆቻቸውን አይረሱ፣ የልጅ ልጆቻቸውን አይረሱ። ያ ስለሆነ ኋላ በዚህ ሄደንም እንዳንጸጸት ወይኔ ሳልነግራቸው እንትን ያለ አይደል በዚህ በሉቃስ ወንጌል የተመዘገበው ለወንድሞች ማን በነገራቸው አምስት ወንድሞች አሉኝ እኮ ያለው፣ ያ እኮ መጀመሪያ ሳይነግራቸው እሱም ራሱ ጥሩ ሳይሆን ሄዶ ከዚያ እንደገና ሲያየው ተጸጸተና ለወንድሞቼ ቢያንስ እኔ ወዳለሁበት እንዳይመጡ ማን በነገራቸዋል? እዚያውኑ ተጸጸተ ማለት ነው። እንደዚህ አይነት ጸጸት እንዳያጋጥመን ማድረግ ያለብንን እናድርግ። ይሄ ደግሞ አደራም ስለሆነ እኛ ከላይ የመጣ የተረከብነው አለ። እንግዲህ አስቡ፣ ከአዳም ጀምሮ እኮ ነው ይሄ የመጣ። ከአዳም ጀምሮ እስከኛ ድረስ መጥቷል። አነጋገራችን፣ አለባበሳችን፣ አጎራረሳችን፣ ይሉኝታችን፣ ድፍረታችን፣ ወኔያችን፣ ሁሉ ነገራችን እኛ ከኛ ያገኘነው አይደለም፣ ሲመጣ ያገኘነው ነው። ያ የመጣው ከአዳም ጀምሮ ነው እስከኛ የመጣው። ከኛ ወደ ልጆች ሳይሄድ ቢቀር ይሄን ያወረሱን አባቶቻችን አይወቅሱንም? በእውነቱ ይወቅሳሉ። እንግዲህ እስከኛ ድረስ ሲንከባለል የመጣውን ነገር በእኛ ዘመን እንዴት ያጡታል? ልጆቻችን ለምን ያጡታል? ይሄን ሰውን ሀፊረ ሰብ ይባላል። ሰውን ማፈር፣ እግዚአብሔርን መፍራት፣ ለሃይማኖት መገዛት የሚባሉ ነገሮችን ከኛ ድረስ የመጣውን ልጆቻችን ሊያጡት አይገባም፣ አይገባም። ይሄ አደራ ስለሆነ በወንጌል በዚህ በቅዳሴው መካከል ወንጌል ሊነበብ ዲያቆናቱ ምስባክ ሰብከው ቄሱ ወንጌል ይዞ ይመጣና ከመንበሩ አንስቶ ወንጌሉን ፊቱን ወደ ሕዝቡ ዘርግቶ እንዲህ አድርጎ ይዞት ይመጣል። ታያላችሁ ስታስቀድሱ እና ይዞት ይመጣና ለረዳቱ ቄስ ማለት ወንጌሉ ለማያነበው፣ ልብ በሉ ታስታውሱታላችሁ። ወንጌሉ ለማያነበው አብሮ ላለው ቄስ ይሰጠዋል ወንጌሉን። ነዋ ወንጌለ መንግስቱ ለእግዚአብሔር፣ እነሆ የእግዚአብሔር የመንግስቱ ወንጌል እነሆ ብሎ ይሰጠዋል። ያኛው ቄስ ይቀበልና ይዞርና ቀኝ ይዞርና እንደዚህ ወደ ቀኝ ይዞርና መልሶ ዘአወፈየኒ አወፈይኩከ ይለዋል። ምን ማለት መሰላችሁ? የሰጠኸኝን ሰጠውህ ይለዋል። ይሄ የእኛን ያኗኗር ዘዴ የሚያሳይ አባቶቻችን የሰጡናል፣ እናቶቻችን የሰጡናል። ያንን የሰጡንን እኛ ደግሞ ለሚመለከተው ሰጠውህ እና ቄሱ ዘአወፈየኒ አወፈይኩከ ብሎ የሚሰጠው ለቄሱ አይደለም። ምናልባት ታስታውሳላችሁ፣ ለማን ነው የሚሰጠው? ለዲያቆኑ ነው የሚሰጠው። ከቄሱ ተቀብሎ የሚሰጠው ለዲያቆኑ ነው። ግን የሚለው የሰጠኸኝን ሰጠውህ ነው የሚለው። የሰጠኸኝን ሰጠውህ እያለ ለቄሱ አይደለም የሚሰጠው፣ ለዲያቆኑ። ይሄ ማለት ምን ማለት ነው? እኛ የምንሰጠው አሁን እናት አምጣ የወለደችውን ብቻ እንክፈል ብንል በምን ይከፈላል? እስኪ እንዲያው እናቶች የወለዳችሁ እዩትና አምጣ የወለደችውን ወይ ማማጥ ካልቻለች እኮ መቀደድ አለባት አይደል? እንዲህ አሁን ሰው እስኪ እንዲያው አስቡት እስኪ እሾህ እንኳን ስትወጋያችን ለማውጣት እንኳን በዚህ ሀገር እሾህ የለም። ምናልባት እዚህ አካባቢ ያላችሁ ሰዎች አትረዱኝም እንጂ እሾህ ከእግራችን አጋሙ እሾህ ሲገባ ያንን ነቅሰው ሊያወጡልን ሲሉ ምን አይነት ስሜት አለ? እንኳን ሆድን ተቀዶ ሰው ከሆድ ማውጣት ማለት ነው። ቀላል ነገር አይደለም። አሁን ለእናት ይሄ ይከፈላል? እውነት አይከፈልም። በምን ይከፈላል? ብንቀደድ እንኳን እሷ ከሆድ ውስጥ የለችም፣ ልንሰጣት አንችልም። እንዲያው ብንቀደድላት እንኳን ብንቀደድ እንዲያው የሚሆነውን ሆኖ እንኳን ብንሆንላት ይህንን ለመሆን ያስቻለችን እሷ ስለሆነ አሁን አንዳንድ ሰው ልትሞቱ ስትሉ አንድ እንጀራ ቢያበላችሁ ልትሞቱ ሆኖ ማለት ነው በረሃብ። በአመቱ እሱ 1000 እንጀራ ቢሰጣችሁ መልስ ነው? መልስ ነው አይደለም። ምክንያቱም ለእናንተ ካለው ነው የሰጣችሁ፣ ለሱ ግን ያችን አንድ እንጀራ ባያገኝ ሙቶ ነበር። ስለዚህ እንጀራ ሰጥቶ አይመልሰውም ያን ውለታ፣ ህይወት ስለሆነ ማለት ነው። እና እናት የሰጠችውን መመለስ አይቻልም። አየው፣ ቄሱ የሰጠውን መልሶ ለቄሱ እንዳልሰጠው ለዲያቆኑ እንደሰጠው እኛ የምንሰጠው እናት የሰጠችንን ለማን ነው የምንሰጠው? ለልጅ ነው የምንሰጠው። አሁን ለእናት መመለስ ማለት እሱ ነው። አባት የሰጠንን እናት የሰጠችንን ለልጅ መስጠት ማለት በዚህ የእናት የአባት ዕዳ አስወረድን ማለት ነው። ምክንያቱም መለስ ወሮታውን መለስ፣ አደራውንም አልበላንም። ይሄንን ነገር በደንብ ማሰብ ያስፈልጋል እና አደራ አለብን። ልክ እናቶቻችን የሚጨነቁትን ጭንቀት በስጋቸው እንዲያው እንደ እኛ የምንለው አለ፣ እንደ ወሎ ፈረስ እንላለን። እንግዲህ ሽምጥ ሲጋልብ የወሎ ፈረስ እንዲያው ይለያል ይባላል እና እንዲያው ዝም ብለን በአካል ብናሳድጋቸው ህፃናት ማደግ ያለባቸው በሶስት ነገር ነው። በአካል፣ በጥበብና በጸጋ ነው ማደግ ያለባቸው። በአካል እኛም ሁላችን የምናደርገው ነው። ይሄ አይበላም ያን ይበላል እያል እናሳድጋቸዋለን። አካላቸው ያድጋል፣ እሱም ያስፈልጋል። ግን እሱ ብቻ ከሆነ ፈረስ ሆኑ ማለት ነው፣ በቅሎ ሆኑ ማለት ነው። ከዚያ ያልፋል። በጥበብ ማደግ አለባቸው። ጥበበኞች መሆን አለባቸው። ጥበበኞች እና በጥበብ በእውቀት በብልህነት ማደግ መቻል አለባቸው። እና የዳዊት በዚህ በአንደኛ ነገሥት ምዕራፍ 3 ላይ እንዲያው ከመከረው የሚገርም ቃል ለልጁ ለሰሎሞን የነገረውን መቼም ታስታውሱታላችሁ። ቁጭ አድርጎ ሊሞት ሲል ልጁን ልጄ ሆይ ሰው ሁን አለ። ሰው ማለት ትርጉሙ ባለ አእምሮ ማለት ነው። ጠቢብ አዋቂ ማለት ነው። ሰው ማለት የሰው ማለት ትርጉሙ እና ምን ማለቱ ነው? ባለ አእምሮ ሁን፣ ጥበበኛ ሁን፣ አስተዋይ ሁን ማለቱ እና ልጆቻችንን ሰው አድርጎ ማሳደግ ከኛ ከወላጆች የሚጠበቅ ወሳኝ ጉዳይ መሆኑን ማወቅ ያስፈልጋል። እና ጥበበኞች አድርገን ማሳደግ ማለት አስተዋይ ወይም ሰው የሚባሉበትን ደረጃ አሟልቶ ማሳደግ። ያ ማለት ከሰይጣን ጋር የማይታረቁ ከሰው ጋር የማይጣሉ ማድረግ ማለት ነው። የማንታረቀው ጠላት አለን፣ እሱ ሰይጣን ነው። የማንጣላው ደግሞ ፍጥረት አለ፣ እሱ ደግሞ ሰው ነው በእውነት። እና ሰውን ወደው እግዚአብሔርን አክብረው ሰይጣንን ክፉ መሆኑን አውቀው እንዲያድጉ ማድረግ የኛ የወላጆች ከአባቶቻችን ያገኘነው አደራ በመሆኑ እሱን እንዳንረሳው አደራ አለብን። አደራ አለብን። ሌላው በጣም እንደው ብሂል ነው፣ እሱን እንድትወስዱት። ልጅ ያህለ ልጅ ያህላል የሚባል ታውቃላችሁ? ልጅ ያለ ልጅ ያህላል የሚባል አባባል ታውቃላችሁ? ልጅ ያለ ልጅ ያህላል። ከአበው ቅኔ ውሉደ ዘይቤ የአክል ሕፃን የሚል ቅኔ አለ። ልጅ ያለ ልጅ ያህላል የሚል ቅኔ ነው። እሱን አንዱን ልውሰድላችሁ እና በተለይ ወላጆች አብዛኞቻችሁ መቼም እኔ ምናልባት ከ98% በላይ ከሀገር ቤት የመጣችሁ ናችሁ ብዬ አስባለሁ። እና ልጅ ያለ ልጅ ያህላል የምትለዋን አባባል እንዳትረሱ። እዚህ ሀገር የተወለዱ ልጆች በዚህ ሀገር ቋንቋ እንደሚያወሩ አትርሱ። ምንም እኛ ብናስለምዳቸው የሚያውቁት መደበኛው ቋንቋቸው የዚህ ሀገር ቋንቋ ነው። ይሄ በእውነቱ በመካከል ያላችሁ ዲያቆናት፣ ካህናትም የምትወስዱት ነው። እነዚህ ልጆች እንደማንም ሙተን ተሟሙተን ቋንቋቸውን ልናወራላቸው አይፈልግም። በእነሱ ቋንቋ ማውራት ይፈልጋሉ። እና እንዲያው ብዙ ጊዜ የእኛን ብቻ ቋንቋ ሙጥኝ ብለን እነሱ ያወቁትን ካላወቅንላቸው እንትን ያደርጋሉ። ማለት ይሄ አዋቂነታችን እንትን ያደርጉታል፣ ጥያቄ ውስጥ ያስገቡታል፣ እንዳላዋቂ ይቆጥሩናል። እና የምንላቸውን ከመስማት ይልቅ እኛን የማናውቅ፣ ያልገባን፣ ያልተረዳን አድርጎ የማሰብ ችግር ይፈጠርባቸዋል። ይሄ በተለይ በቤተ መቅደስ የምናገለግልም ሰዎች እና እንዲያው ወላጆችም አገልጋዮችም እኔ እንደው በትዝብቴ በዓላት ሲከበሩ፣ እነዚህ የተለዩ ክብረ በዓላት ሲሆኑ በጀርመንኛ ቋንቋ የተሰበከው ስብከት፣ የተነገረው ቃለ እግዚአብሔር በጀርመንኛ ቋንቋም ቢሰጣቸው ባይ ነኝ። ወላጆችም ማለት እንዲያውቁላችሁ አማርኛ አስለምዷቸው፣ እንዲሰሟችሁ ግን በጀርመንኛ ንገሯቸው። ተረድታችሁኝ ከሆነ። እና እንዲያው በአማርኛ ብቻ እኔ አብዛኞቹ ልጆችም እያገኘኋቸው ሳወራቸው ሁለት ሶስት ጊዜ ነው የሚያናግሩኝ። አይረዱኝም። በመጀመሪያው እንዴት ነህ ምናምን ስላቸው እህ ይላሉ። ብዙ ልጆችን አግኝቻለሁ። እንደዚያ ነው። ያ ማለት አውደ ምሕረቱ ላይ አንድ ሰዓት የሰበኩትንም አልሰሙኝም ማለት ነው። አማርኛ ቋንቋ ሊናገሩ ይችላሉ። ቢናገሩትም ግን እንደ ተፈጥሮ ቋንቋቸው ሊገባቸው አይችልም። ስለዚህ አሁን እኔ መጥቼ ሳስተምር ጠቅለል አድርጎ በጀርመንኛ ልጅ ያልተካች ቤተክርስቲያን ነገ የለችም እና በደንብ እሱ ቢታሰብበት ባይ ነኝ። እናንተም ወላጆች እንዲረዱላችሁ የምትፈልጉትን ነገር ቋንቋቸውን ተምራችሁ በቋንቋቸውም የመንገር ስራ ብትሰሩ ለእነሱ ስትሉ፣ ለልጅ የማይሆኑት የለምና ቅድም እንዳልኳችሁ ልጅ ያለ ልጅ ያህል አይደል? ለእነሱ ስትሉ የማትችሉትን ብትችሉ ለእነሱ ስትሉ። አንዲት ወላጅ እዚህ መስማት የማይችሉት ላይ እንሰራለን በተቻለ መጠን እንደው ኋላ የምነግራችሁ ሆኖ መስማት የማይችሉ ሰዎችን በጉባኤ ቤቱ ትምህርት እንሰጣቸዋለን። ቢያንስ በወር አንድ ጊዜ ትምህርት ያገኛሉ። የነፍስ አባት እንትና እና ወላጆች ስናጣራ አንዲት ወላጅ ግን የምልክት ቋንቋ ተምራ አገኘን። የምልክት ቋንቋ ለምን ተማርሽ ስንላት ልጄ ጋራ ለማውራት፣ ልጄ ጋራ ሳልግባባ እንዴት እኖራለሁ? እንዴ በእውነቱ አደነኳት አደነኳት። ልጇን ለማውራት ስትል የምልክት ቋንቋ ተምራለች። የምልክት ቋንቋ ደግሞ በጣም ከባድ ነው። ያው ለመማርም ሞክሬ ስለነበረ ዛሬ እንትን ብሎ ነገ ይረሳል። በጣም ይሄ እጅ ስራ ስለሆነ እንዲህ ይከብዳል። እንደምታዩት ነው እንግዲህ። እሷ ግን ተምራ አገኘናት እና እናንተም ምንም ከሸመገላችሁ የመጣችሁ ብትሆኑ፣ ምንም እንዲያው ችግሩ እንትን ቢል ልጆቻችሁ ጋራ ግን መግባባት፣ አማርኛውን አስለምዷቸው፣ ጀርመንኛውን ደግሞ ልመዱላቸው። በዚህ አግባብ ልጆቻችሁን አዋቂዎች፣ የተረዳችሁ፣ ዘመኑን የቀደማችሁ እንደሆናችሁ አስረዷቸው፣ አሳዩአቸው። በዚህ ልጆቻችሁ ከእናንተ ጋር እንዳሰባችሁት ሊሄዱ ይችላሉ ማለት ነው። እያደጉም ሲመጡ ጀርመንኛ ቋንቋ የተማርኩ ከአንተ ጋር ለመግባባት ብዬ ነው ስትሏቸው ውለታ እኮ ነው አይደል እንዴ? በጣም ትልቅ እኮ ውለታ ነው። ለአንተ ብዬ እንዲህ ብዬ፣ በአንተ ጊዜ እንዲህ ብለህ ታመህ እንዲህ ብለህ በአንቺ ጊዜ ስንባል እኮ ልጆች ወላጆቻችን ሲነግሩን የሆነ እኮ እንትን አለ አይደል? የምንወስደው ነገር ምንም እንኳን ማማጣቸው አንድ ነገር ማሳደጋቸው አንድ ነገር ሆኖ አንተ ታመህብኝ፣ አንቺ ታመሽብኝ፣ ወይም አንቺ እንዲህ ብለሽብኝ ወድቀሽብኝ እንዲህ ብዬ የነበርኩበት ጊዜ ብለው ሲነግሩን እኮ የሆነ ፍቅራችን ይጨምራል። እና ለእናንተ ለነሱ ብለን ቋንቋ ተምረንላቸው አንተ ስለመጣህ ለአንተ ብዬ ይህን ቋንቋ ቻልኩት ስንላቸው የሚሰማቸውን ስሜትም መረዳት ያስፈልጋል። እና ለልጆቻችሁ ቅደሟቸው፣ ቅደሙላቸው ልል እፈልጋለሁኝ። ሌላው መቼም ከኢትዮጵያ ነው የመጣችሁትና በደንብ አትይዙልኝም ብዬ ያሰብኩትን አንድ ነጥብ ላንሳ። ማፍቀር፣ መፈቀር የሚባሉ ጉዳዮችንም ውጭ ሄደው የሚሰሙትን ንገሯቸው። ከማን ጋር ምን ማድረግ እንዴት እንደሆነ ከወዲሁ እያስተማሯቸው እደጉ። ማለት እነሱ እኛ ሀገር እንኳን መጥተው ከአራተኛ ክፍል ጀምረው ነው አይደል ስለ ጾታዊ ወይም ስለ ወንድና ሴት የሚያወሯቸው። እዚህም ሀገር ደግሞ የበለጠ ሀገራቸው ላይ ይዘው በተለይ እንዲያውም ስለማይገባው ስለ ግብረ ሰዶም ሊነግሯቸው ይችላል። ስለዚህ ብዙ ዲያቆኖችን እየፈሩ አይቻለሁ። ብዙ ዲያቆኖችን አይቻለሁ። ቤተ መቅደሱ ላይ እየቀደሱ አይቻለሁ። በጣም የሚበረታታ ነው። አንድ ስጋት ግን አደረብኝ። የዲያቆን ሚስቶች የሚሆኑስ አሳድገን ይሆን የሚል። ዲያቆን ሲቀድስ ስለምናየው ዲያቆን ሁን እያልን አስተምረነዋል። የዲያቆን ሚስት ሁኝ እያልን የዲያቆን ሚስት መሆን ይኸው እንደዚህ የሚቀድሰው ፍቅረኛ መሆን፣ የሚቀድስ የካህን የሚባርክ ሚስት መሆን እያልን ሲያሳደግናቸው ሴቶች ይኖሩ። እሱ ካልሆነ እነዚህ ያስተማርናቸው ዲያቆናት ነገ ዲያቆኖች አይሆኑም። ምክንያቱም የሚያገቡት ንጹሕ የሆነ ነውና ማግባት የሚችሉት። በዚህ አግባብ የዲያቆናት ሚስት የሚሆኑ ልጆችንም ማሳደግ መቻል አለ። የካህን ክብር የካህን ፍቅር እየገባቸው የሚያውቅ ማሳደግ መቻል አለ። መቼስ ሴት የወለደ ካህን ያጋባል፣ ወንድ የወለደ ካህን ያደርጋል አይደል? እንዴ በሀገራችን ካህን ያጋባ ካህን ልጅ አለው፣ ካህን የወለደም ካህን ልጅ አለው። በዚህ አግባብ እናቶች አሁንም ራስን መጠበቅ እንዴት እንደሚጠቅም ደግሞ እያደጉ ሲመጡ መያዝ እንዳለባቸው ግን ምን አይነት ሰው መያዝ እንዳለባቸው እንጂ እንዲያው እንደዚህ አይነት እንዳልሰማ የሚባል አባባል ከሆነ አፈንግጠው ይወጣሉ። እና እሱን ነገርም በደንብ እንዲታሰብበት እፈልጋለሁኝ። ምክንያቱም በመጽሐፍ ቅዱስ የምንበል በገድላት ያገቡ የወለዱ እናቶች አባቶች ቅዱሳን አሉ። ደግሞ ሳያገቡ ሆነውም የተጎዱም አሉ፣ የከበሩም አሉ። ካስተዳደጋቸው፣ ካኗኗራቸው፣ ከህይወታቸው ነው የሚከብሩት። እና ጳጳስም ልናፈራ መነኩሴም ልናፈራ እንችላለን። ባለትዳርም ልናፈራ እንችላለን። በልጆቻችን ውስጥ ስለ ገዳማዊ ህይወት እንነግራቸዋለን። ስለ ትዳራዊ ህይወት እንነግራቸዋለን። እነሱ የመረጡትን ይኖራሉ። በዚህ አግባብ ሁሉንም መንገድ እያሳየናቸው እንድናድግ ያስፈልጋል እና እነዚህም የማይረሱ የሚያዙ ጉዳዮች እንዲሆኑ ለማለት ነው። እንግዲህ የተከበራችሁ የክርስቶስ ቤተሰቦች በዋናነት እነዚህን ካነሳን በእውነት ቅድም መግቢያ ላይ እንዳልኩት እኛም እንደ ጉባኤ ቤት ድርሻ ወስደን ልንሰራ በእናንተ ልጆች ላይ ዝግጅት እያደረግን እንገኛለን። የእናንተ ልጆች መጥተው የሚማሩበት ተቋም እየገነባን ነው። ያው መገንባቱ የጋራ ሆኖ ማለት ነው። ግን ዝግጅታችን የዚህ ጀርመን ብቻ ወይም ፍራንክፈርት ብቻ ሳይሆን በየትኛውም ዓለም የሚኖሩ የክርስቲያን ልጆች እየመጡ በተለይ ካህን የሚሆኑ ልጆች እየተማሩ እየተመለሱ በቋንቋቸው እንዲያገለግሉ የማድረግ እቅድ ይዘን እየተንቀሳቀስን እንገኛለን። ይህም ልጆቻችሁ ልጆቻችን ከመሆናቸው የተነሳ ቤተክርስቲያን ተተኪ እንድታገኝ ታውቃላችሁ። በዚህ ሀገር ጉልላቱን እያነሱ ሲያከራዩት አይታችኋል። የሚገባበት ጠፍቶ እባካችሁ ግቡበት ሲባል ሰምታችኋል። ብዙ የእምነት ተቋማት ተዘግተው አይታችኋል። ልጅ ተተኪ ሳይኖር ቀርቶ አይታችኋል።
እና እንዲያው ለእናንተ እንቅልፍ ይወስዳችኋል ብዬ አላስብም በእውነቱ። ምክንያቱም ይህን በየቀኑ ታያላችሁ፣ ምን ጉዳት እንደደረሰ እንዴት እንደሆኑ እያያችሁ ነው። ይህን የምታዩ እናንተ የበለጠ እንቅልፍ ሊወስዳችሁ የሚገባ አይደለም። ነገ የእኛም ቤተክርስቲያን እንደዚያ እንዳትሆን በጣም መስራት ያስፈልጋል በየትኛውም ዘርፍ። እና ልጆቻችሁን መስደዳችሁ አንድ ነገር ሆኖ ግን እንዳልነው የእናንተ ክትትል ያስፈልጋል፣ አርአያነት ያስፈልጋል፣ ፍቅር መስጠት ያስፈልጋል። የእግዚአብሔር መሆናቸውን አስቦ ለእግዚአብሔር መስጠት ያስፈልጋል። በዚህ አግባብ እኛ የድርሻችን ማንጠየቅበትን እንወጣ። ከዚያ በኋላ ደግሞ ምንድነው አንድ ተክል መጀመሪያ ይተከላል፣ ውሃ ይጠጣል፣ እስኪያፈራ ድረስ ይጠበቃል። ልጅ እንደዚያ ነው፣ ተክል ነው። ከአንዱ ተነቅሎ ወደ ሌላኛው ከተተከለ ግን አስቸጋሪ ነው እና መነቀል መተከል እንዳይኖር ከተተከሉበት እንዲያድጉ የእግዚአብሔር አምላካችንን ፈቃዱ ይሁንልን። እኛም የድርሻችንን እንወጣ ለማለት ነው የምወደው። እንግዲህ በድካም ጊዜያችሁ ላይ ይህን ያህል ጊዜ ሰጥታችሁ ስለተነጋገር እግዚአብሔር አምላካችን ጸጋውን በረከቱን ያድልልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
በእውነት ሁኔታ ቃለ ሕይወትን ያሰማልን። የሚገርማችሁ ሂሩት ራሷ በኖረች ብዬ ነው ዛሬ የተመኘሁት። ግን ደግነቱ record ስለ አባታችን።
ቃለ ሕይወት ያሰማልን። አይ ቃለ ሕይወት ያሰማልን ያልኩኝ ቀጥል።
እሺ። ደግነቱ ቪዲዮ ስለተቀረጸ ልክላታለሁ ለእሷም። እንግዲህ ቃላት የለኝም እውነት ለመናገር። እና ልጆች የእግዚአብሔር ስጦታ ናቸው። የእግዚአብሔርን ደግሞ ለእግዚአብሔር እንግዲህ ከማህፀን ከመጀመሪያው ቀን ጀምሮ እኛ መብት የለንም እና በማህፀን ደግሞ እግዚአብሔርን እያመሰገኑ ነው የሚኖሩት። ያ ምስጋና ደግሞ እንደውም እኛ ካለፍን በኋላ ዳግም ከተነሳን በኋላ ከምናመሰግነው ምስጋና ከመላእክት ምስጋና ጋር የተመሳሰለ ነው እና ያ የጀመሩትን በማህፀን የጀመሩትን ምስጋና ያንን የሚያውቁትን ምስጋና ደግሞ እኛም ወደ ቤተ መቅደሱ እየወሰድን እግዚአብሔርን ቃል እንዲማሩ፣ እንዲዘምሩ፣ ስብሐተ እግዚአብሔር እንዲያቀርቡ ማድረግ አለብን እና የእኛም ግዴታ ነው። ከምንነግራቸው ይልቅ ደግሞ እየሰራን እናሳያቸው። እንዲሁም ደግሞ አደራ አለብን ከእናት ከአባቶቻችን ከአዳም ጀምሮ የመጣውን ከአባቶቻችን ለእኛ እዚህ ያደረሱትን ወደ ልጆቻችን የማድረስ ደግሞ ግዴታ አለብን ብለው የዶሮዋን ምሳሌ አንስተው ወንጌሉ ላይ ራሱ ካህኑ ለሁለተኛው ቄስ ሰጥቶ ሁለተኛው ቄስ ደግሞ ለዲያቆኑ የሚሰጥበትን እና አደራው እንዴት እንደሚዘዋወር ለምን ለሁለተኛው ቄስ መልሶ እንዳልሰጠው፣ ሕፃናትን ማሳደግ ወይም ሕፃናት ማደግ ያለባቸው በሶስት ነገር ነው። በአካል፣ በጥበብ፣ በጸጋ። በምግብ ብቻ ከሆነ እንደ ፈረሶቹ ነው የሚሆኑት። ጥበብ፣ እውቀት፣ ብልሃት ካልተጨመረበት እና ነቢዩ ዳዊት ለልጁ ለነቢዩ ሰለሞን ሰው ሁን ብሎ እንደተናገረው እኛም ልጆቻችንን በዛ ልክ ሰው አድርገን ማሳደግ አለብን። ልጅ ያለ ልጅ ያህላል እና ለእነርሱ ስንል ደግሞ የማንችለውን መቻል፣ የሚናገሩትን ቋንቋ መቻል፣ በትምህርትም በዓለማዊ ትምህርትም ከነሱ ተሽለን መገኘት ብዙ የምናስተውለው ስለሆነ ነው። በስልክ እንኳን ብዙዎቻችሁ እንደው ታስተውሉታላችሁ። ስልክ ከኛ የበለጠ የሚጠቀሙት እነሱ ናቸው እና የሆነ ነገር ሲሆን እንኳን ወደ እነሱ ነው የምንሄደው ለማስተርጎም ምን ለማለት እና ብዙ ነገሮችን አይደል እና ከልጆቻችን የሚንጸባረቀውን ነገር መምህራችን ደግሞ በደንብ ነግረውናል። እና ደግሞ ትልቁ ነጥብ ሂሩም ብዙ ጊዜ የምታነሳው በተለይ በዓለም የሚንጸባረቅባቸው ልጆቻችን ይሄ ጾታዊ ጉዳይ ትምህርቱ፣ የዓለሙ ፈተና፣ social media ው ምኑ ምኑ ያንን ነገር ራሱ በምን አይነት መልኩ እየነገርን ማሳደግ እንዳለብን ማለት ነው። እና እንደው ባጭሩ የተረዳሁት እንደው እንትን ለማለት ፈልጌ ነው። በእውነት የኔታን ቃል መልሶ መድገም ማበላሸት ነው የሚሆንብኝ። ግን በጣም የተደሰትኩበት፣ እንደው በእውነት ጽፈን ግድግዳችን ላይ ጽፈን በየጠዋት በተነሳን ቁጥር እያየነው እያነበብነው ሁሌ የሚያስታውሰን ትምህርት ነው ብዬ አስባለሁ። በዚህ ልክ ስልጠና ብዙ ስልጠናዎች ተሰጥተዋል። በዚህ ልክ እኔ በግሌ አልተማርኩም እስካሁን እና እኔ እድለኞች ናችሁ ያልኩትን የቅድሙን አሁንም እደግመዋለሁ እና በድጋሚ መምህር ቃለ ሕይወት የኔታ ቃለ ሕይወት ያሰማልን። ምናልባት ጥያቄ ካላችሁ ወደ እናንተ ቶሎ ቶሎ በሉና ጥያቄውን ከእናንተ እንቀበል። ጥያቄ ካላችሁ። አንድ ወላጅ አሁን እዚሁ ስልጠናውን የሚሰማ በውስጥ መስመር ለእኔ የጻፈልኝ አለ። ሰላም ውድ ወንድሜ ዲያቆን ሳሙኤል፣ አባታችን ግሩም ትምህርት እየሰጡን ነው። አንድ ነገር ግን የተዘነጋ ይመስለኛል። ዋናው የልጆች ችግር የቤተሰብ ጸብ ብሎም ፍቺ ነው። ምናልባት ለዚህም ይሆናል በቪዲዮ በብዛት ሴቶች የሚታዩት እንጂ እዚህ ሀገር አባቶች በውጭም በውስጥም ከእናቶች ያነሰ ሚና የላቸውም። ልዩነቱ በዚህ አገር ፍቺ ሲመጣ ከቤት ተባሮ በውጭ የሚሰቃየው አባት ስለሆነ ነው የሚል አስተያየት መጥቷል። እንዳለ እንደወረደ ነው ያነበብኩላችሁ። እና ፍቺ የሚለው ልጆችን ለብቻ ማሳደግ የሚለውን ምናልባት እንደው የኔታ ቢሄዱበት ደስ ይለኛል። ከእናንተ ሌላ ጥያቄ ካለ እንቀበል አብረን፣ ካልሆነ ይህኛውን ነጥብ እናንሳው። ጥያቄ ያላችሁ?
ጥያቄ አለኝ እኔ።
እሺ ለምስ።
እሺ፣ አሁን ጥያቄውን ለመጠየቅ ያነሳሳኝ የወንድማችን መልእክት ነው። ያው እሱ እንደጠየቀው እኔም ፍቺን በቃ ለልጆች ከፍተኛ ሕመምና የልጆች ሕይወት ከሚያበላሹት ነገሮች አንዱ ፍቺ ነው ብዬ ከሚያምኑት ሰዎች አንዱ ነኝ እና ነገር ግን ከፍቺ በፊት ግን በአብዛኛው የጋብቻ ትምህርት ቢሆን ጥሩ፣ ልጆች ወይም ደግሞ እናቶች አባቶች ከማግባታቸው በፊት የጋብቻ ትምህርት ቢኖር፣ አሁን ብዙ በሀገራችንም ብዙ የጋብቻ ትምህርት የሚሰጡ አሉ፣ ቢኖር ጥሩ ነበር። ግን አሁንም ቢሆን ለባለትዳሮች የጋብቻ ትምህርት ቢኖር እኔ እንደ ጥያቄ ሰው እንደ አስተያየት ነው፣ ጥሩ ነው ብዬ አስባለሁ። እና ምናልባት የአባታችን የእውነት እኔም ሳሚ አንተ የተናገርከውን ነገር በጣም ነው እንትን የምለው፣ በጣም ድንቅ የሆነ ትምህርት በማይሰለች መልኩ። እኔ በጣም ደክሞኛል ከስራ ውዬ ነው የመጣሁት፣ ግን ደስ ብሎኝ ነው በእውነት የሰማሁት እና በጣም በጣም ደስ የሚል ትምህርት ነው ያስተማሩን እና እንደው የጋብቻ ትምህርት ቢያስተምሩ እኔ በጣም በጣም ደስ ይለኛል። ጋብቻ ክቡር ነው። ወንድሜ ያለውን እንትን ላለው ግን በእናቶች ብቻ ሳይሆን ትዳር የሚፈርሰው የጋብቻ ትምህርት ካለመውሰድ እና የጋብቻን ክቡርነት ካለማወቃችን የልጆች አእምሮን እያበላሸና የጋብቻ ትምህርት ቢኖር ቢያስተምሩን አባቴ በጣም ደስ ይለኛል ለማለት ነው። አመሰግናለሁ።
እናመሰግናለን ሌንሳ፣ እግዚአብሔር ይስጥልን። ስለዚህ የኔታ ጥሩ አስተያየት ነው፣ ጥሩ አስተያየት ነው። እንግዲህ እኛም ይዘነው እንሄዳለን። እሺ የኔታ፣ ወደ ፍቺው ጉዳይና የቅድም በተነሳው ላይ እናምጣው እና በዛው ምናልባት ተያይዞ እንግዲህ የአባቶች ሚና በእርግጠኝነት የብዙዎቹ አባቶችም የምናስተውለው ስለሆነ በወላጆች ስልጠና ላይም ብዙ ጊዜ የሚገኙት አባቶች እናቶች ናቸው። እንደውም ለአባቶች አንድ ጊዜ የወላጆች ስልጠና ተብሎ የአባቶች ስልጠና ተብሎ ሂሮ አዘጋጅተው የተገኙት ሶስት አባቶች ብቻ ነበሩ እና ብዙ ጊዜ ሁሉም ቦታ ያለ ነው እና አባቶች ትንሽ ሰነፍ እንላለን ይመስለኛል። እንደው ፍቺ የሚለው ሁሉንም አያጠቃልልም። ያው ስንፍናውም በደንብ ይኖራል፣ በተለይ በአባቶች በኩል ይሄ ፖለቲካውም ኳሱም ምናምን ምናምን እና ይህ ብቻ እንዳልሆነ እንደው አስምሬ ለማለፍ ፈልጌ ነው። እሺ የኔታ።
በእውነት በተነሱ ሀሳቦች በተለይ እህቴ ሌንሳ የሚያነሳሽው ሀሳብ እንግዲህ በእኛ ልማድ አንቱ ነው የሚባል፣ አንተ አንቺ ስትላት ስለሰማሁ አንቺ አልኩኝ፣ ይቅር በይኝ። እና አንድ ትዝ የማስታውሰውን ልንገራችሁ። ሁልጊዜ በጣም ሳነሳው የሚጨንቀኝ ሀሳብ አለ። አንድ ጓደኛችን በትምህርት ቤት ስንኖር ይሄ ደብረ ዘይት አልፎ ገብርኄር የሚባል አለ እና ገብርኄር ወገብር ምእመን ገብርኄር ወገብር ምእመን ገብርኄር ወገብር ምእመን ገብርኄር ወገብር ምእመን ገብር ዘአስመሮ ለግዚኡ እያለ ሌሊት የምናገለግለውን እናጠናለን። ይህን ሲል ያለቅሳል። በተደጋጋሚ ነው የሚያለቅስ እና ያው በአመቱም ሲመጣ እሱን እሱን እናያለን ስለሚያለቅስ ማለት ነው። እኛ የሚያለቅሰው የሚመስለን ዜማው መስጦት ነው ይመስለናል። እና ምን ሆነህ ነው የምታለቅሰው ስንለው ደግሞ ሌላም አለ። አገር ቤት ደርሰን ስንመጣ እሱም ይሄዳል። ደርሶ ሲመጣ እኛ እንግዲህ አገር ቤት ደርሰን ከመጣን የእናት እንጀራ የምንለው አለ፣ የእናት ምግብ እንላለን። ማለት ትምህርት ቤት ስለምንኖር የምንሰጠውን መንገድ ላይ ሩቅ አገር እንኳን ቢሆን የምንሄድበት መንገድ ላይ እየለመን እየበላን እናታችን የሰጠችንን ስንቅ ግን ወስደን ለጓደኞቻችን ነው የምናስረክብ። በመንገድ እኛ እየለመን እየበላን ማለት ነው። ለምን ከእናትህ ዘመታል የሚለው ነገር ናፍቆት ስለሆነ እሱን ለማድረስ ለዘመዶቻችን ለጓደኞቻችን። እና ይሄ ልጅ የተለያየ እንጀራ ይዞ ይመጣል አገር ቤት ሂዶ ሲመጣ እና በኋላ በሆነ ጊዜ ጠየቅ ነው፣ ለምንድን ነው የምታለቅሰውስ? ከእናንተ ቤት የተለያየ እንጀራ ነው የሚጋገር እንዴ ብለን አነሳንበትና ትቶን ምግቡን ትቶ አለቀሰብንና ምን ሆኖ መሰላችሁ አለ። እናቴና አባቴ ተፋተው የእናቴ ባል የእንጀራ አባት ነው አለ። የአባቴ ሚስትም የእንጀራ እናት ናት። እና ከአባቴ ቤት እናቴ እንጀራ እናት ስለሆነች ስንቅ አትሰጠኝም አለ። ከእናቴ ቤት ሲሄድ ደግሞ አባቴ በጣም ክፉ ነው፣ የእንጀራ አባት ነው። ደግሞ እንዲያው እንጀራ አባት መሆኑ ብቻ ሳይሆን አስቸጋሪ ሰው ነው እና ስንቅ ትሰጠዋለች ብሎ በመስኮት ያያታል እና እናቴ ትሳቀቃለች። ስለዚህ ስንቅ ሳልይዝ ስለምወጣ እናንተ ፊት ደግሞ ዝም ብዬ መግባት ስለማልፈልግ በመንገድ እንጀራ ለምኜ ጨው አስቀብቼ ነው መንገደኛ የእግዚአብሔር እንግዳ ባካችሁ እያልኩ አንዳንድ እንጀራ ሲሰጡኝ እሷን ነው ጨው እየቀባው ይዣት የምመጣ፣ ጨው ጨምራችሁ ስጡኝ እያልኩ ድቁስ እየቀባው ነው ይዤው የምመጣና እንደዚያ ሆኖብኝ ነው ብሎ ነግሮን እኛም አብረነው አዘን እና ያን ጊዜ ደብረ ኄር ሲባል ማለቅስ ደብረ ዘይት አልፎ ሲመጣ ትንሣኤ መምጣቱ ትዝ ይለኛል። ትንሣኤ ከመጣ ደግሞ ብቻዬን እንዳልቀር ተማሪ ቤት ትምህርት ቤት ብቻዬን ነው የሚያደርገኝ። ማለት ተማሪ ሁሉ ሲሄድ ብቻውን ይቀራል ከዚያ ከጉባኤ ቤቱ። አገሬን ስሄድ ደግሞ የእናት አባቴ ተለያይቶ መኖርና ከዚያ ስሄድ የምሰቀቀው ትዝ ይለኛል እና ለዚያ ነው ብሎ ነግሮን እኔ በእውነት በጣም ማለት ብዙ ጊዜ ሳስታውሰው በጣም ይከፋኛል። በተግባር የሚያየሁት ጉዳይ ስለሆነ እና የእናት አባት መለያየት በስነ ልቡናም በአካልም በአይምሮም ብቻ በጣም ይሄ ተዘርዝሮ የማያልቅ አይነት ጉዳት አለ በልጆች፣ በእውነት በልጆች። ይሄን ታውቁታላችሁ፣ እናውቀዋለን። አብዛኞቻችንም አሁን ብዙዎቻችሁ አሁን ወይ በአባት ወይ በእናት ብቻ ያደጋችሁም ትሆናላችሁ፣ እዚህ ውስጥ ታውቁታላችሁ። ያ እንኳን ባይሆን ጓደኛ ይኖራችኋል፣ የሆነ ነገር ይኖራችኋል። እና እንዲያው በዚህ አንዱ የካህን ልጅ ነኝና አንዱን እግዚአብሔርን አመሰግንበታለሁ በእውነቱ። ምክንያቱም ካህን ነው አባቴ ሚስቱን አይፈታምና እግዚአብሔር ይስጠው ካህን መሆኑ ማለት ነው። እና በእውነቱ አንዳንድ ጊዜም ልጆቻችሁን ወደ ክህነት ስትወስዷቸው የካህን ሚስት አድርጓቸው ስትባሉም ይሄም አንዱ ነገር ነው። ሌላው አሁን እዚህ አሁን በሰሞን የጻፍኩት አንድ መጽሐፍ አለ፣ ምዕላደ ጥበብ ቅጽ 2 የሚል እና ስለ እንስሳት የተጻፈ ነው። የወሰዳችሁ ታይታችሁት ይሆናል። ግን እንድታዩልኝ የምፈልገው አንድ አንበሳ የሚመስል ጉንዳን አለ። ፊቱ አንበሳ ነው የሚመስል እና ከሌሎቹ ጉንዳኖች ይለያል በመልኩ ማለት ነው። እና ወንዱ ስጋ በል ነው፣ ሴቷ ሳር በል ናት። እነዚህ ጉንዳኖች ማለት ነው። እና ልጅ ሲወለድ ያ ልጅ ከእናቱ ጋር ከኖረ እናቱ የምትበላ ምንድን ነው? ሳር ነው ማለት ነው። ባላችሁበት መልሱ።
አባቱ ደግሞ ምንድነው የሚበላው? ስጋ። እናቱ ሳር በል ስለሆነች ወንድ ከሆነ የሚበላው ስጋ ነው። ወንዱ ጉንዳን ስጋ ነው የሚበላው። እናቱ የምትበላው ደግሞ ሳር ነው። ስለዚህ በራብ ይሞታል። እናቱ የምትበላው ሳር ስለሆነ እሱ ደግሞ ሳር ስለማይበላ ማለት ነው። ከአባቱ ጋር ከሆነ ደግሞ ከአባቱ ጋር ስጋ ይበላል። ግን እናት የምትሰጠው እንክብካቤ ስለሌለው አባቱ ጋር ሆኖም ይሞታል። እነዚህ ጉንዳኖች ልጅ የሚያሳድጉት በጋራ ነው። ይገርማቸዋል። እናትና አባቱ በአንድ ላይ ሆነው ማለት ነው። ስለዚህ ምግቡን ከአባቱ ይበላል፣ እቅፉን ከእናቱ ይወስዳል ማለት ነው። እና ጉንዳን እንኳን ልጁን በተቻችሎ እያሳደገ ተቻችሎ ማለት ነው። ጉሬዛ የሚባል እንስሳ አለ። 5 ዓመት ልጁን ያሳድጋል። 5 ዓመት እና ሲተኙ ራሱ ወንዱ በአንድ ጎን ሴቷ በአንድ ጎን መካከል ላይ ልጃቸውን አድርገው ነው የሚተኙ። እና ጉሬዛ ልጁን 5 ዓመት ባልና ሚስት ሆኖ እያሳደገ የሰው ልጅ ተፋቶ ልጁን ሲበትን በእውነቱ ያሳዝናል። በእውነት እና በጣም እዚህ ላይ ሊታሰብበት ይገባል። በታምረ ማርያም አንድ ቃል አለ ልንገራችሁ። እንደው ግዕዘ ሕፃናት የምትል መጽሐፍ በሕፃናት ዙሪያ የጻፍኳት አለች እና ገበያ ላይ የለችም፣ ግን በዚህ ስለ ባልና ሚስት እንደው ጠንከር አድርጋ የጻፈች ስለ ሕፃናት እንትን የምትል ናት። ሁለተኛ መጽሐፌ ናት። እንግዲህ እንደው ብዙ አንዳንድ ሰዎች አገኛችኋት ከሆነ ብትዋዋሷት ጥሩ ነው። በታምረ ማርያም አንድ የተጻፈ ነገር አለ። ሚስቱን ከሚፈታ በላይ እግዚአብሔር የሚጠላው የለም የሚል። ምናልባት አባቶች የምትሰሙ አባቶች በተለይ ካህናት የልደቱ የጌታ ማለት የልደቱ ተአምር ላይ ሚስቱን ከሚፈታ በላይ እግዚአብሔር የሚጠላው የለም። ፍቺ በማንኛው ይፈጸማል? ምናልባት ከዚህ ሀገር ወንድ ይወጣል፣ ከኛ ሀገር ሴት ይወጣል። ቤቱን ለቆ እሱ እንዳለ ሆኖ ግን ፍቺ የሚመጣው በሁለቱም ችግር ነው። ቢያንስ እንኳን አንዱ ባለመቻሉ ማለት ነው። እና አንድ ዮሐንስ አፈወርቅ ምን ብሏል መሰላችሁ? አንቺ እህቴ ይላል ባልሽ ጨቅጫቃ ክፉ ሁኖብሽ ነው ልትፈቺው ያሰብሽ? አዎ ከሆነ መልስሽ ከዲያብሎስ አይከፋምና ቻይ ይላል። አንተ ወንድሜ ይላል ሚስትህ እንዲያው ጨቅጫቃ ነገረኛ እሳት ሆናብህ ነው ልትፈታት ያሰብክ? አዎ ከሆነ መልስህ ከሲኦል አትከፋምና ቻላት። እና ከዲያብሎስ የከፋ ባል ከሲኦል የከፋች ሚስት አትኖረንም በእውነቱ። ምክንያቱም ባልና ሚስት ሲፋቱ በብዙ ህይወት ይጠየቃሉ። አንደኛ በራሳቸው እግዚአብሔር አንድ ያደረገውን ለይተዋል። ሰው ሊለዩ አይችልም የተባለው። ሁለተኛ ደግሞ በዚህ በሚጎዱ ልጆቻቸው ስነ ልቡናቸው፣ አይምሯቸው፣ ህይወታቸው በተበላሸው ልጆቻቸው ይጠይቃሉ። እና በእውነት እንኳን የተጋባችሁ የተፋታችሁም ታረቁ። እንደው ይሄ መልእክቴ ነው። ሌላው እህቴ ያነሳሽው ነጥብ የኛ የኢትዮጵያ ቤተክርስቲያን ያልሰራ ብዙ እየሰራችበት ያልሆነ ደግሞ ሰዎቹንም ስንጠራቸው ደግሞ ያ እፍረት ኑሮ የማይመጡ የግብፅ ቤተክርስቲያን ይባላል። እጮኛሞች እንደተጫጩ ሂደው ለሰበካ ጉባኤ ነው የሚያሳውቁ። ሰበካ ጉባኤ ደግሞ መምህር ነው የሚመድብላቸው። ስለዚህ ተምረው ተምረው አስተምሮ አስተምሮ ለትዳር ብቁ መሆናቸውን ማለት እስበሳቸው ለመኖር የእሱ ቤተሰቦች የእሷ ቤተሰቦች ጋራ መስማማት፣ ከጎረቤት ጋራ ልጅ ሲወልዱ ከልጆቻቸው ጋራ ያለውን ነገር ይማሩና ሲጨርሱ የመጋቢያ ቀናቸው የሚወሰነው በሰበካ ጉባኤ ነው። ይህም የሚሆነው ያ አስተማሪ ሆኖ የተመደበው ይሄድና ለሰበካ ጉባኤ ተምረዋል ጨርሰዋል ይላል። ከጨረሱ ከዚህ በኋላ ሰበካ ጉባኤ በዚህ ቀን ይጋቡ ብሎ እነሱ ራሳቸው የሚደግሱ ከሆነ ራሳቸው ይደግሳሉ፣ ካልቻሉ ቤተክርስቲያኗ ደግሳ ትድራቸዋለች ይባላል። የግብፅ ቤተክርስቲያን። የኛ ደግሞ እጮኛ ከያዘ ሰው እንዳያየው ጫካ ለጫካ ሲሽሎከሎክ ነው አይደል? ገሌን ከገሊት ጋር አየነው እንዳይባል። ምክንያቱም እኛ እንደ ፍረት ስለምንቆጥረው የራሱን አግብቶ ከሰው ጋር ሲያየው ወንድሙን ይቆጣል። እሱ ራሱ እኮ ያገባ ነው። እህቷ ሄዳ እጮኛ ከያዘች እንዴ የራሷን እኮ አግብታ ወልዳለች። እንዴት ለምን ትላለች? ለምን አንቺ ለምን እንዲያው የሚገርም ነው። እና ብዙ እንትኖች አሉ በእኛ እንዲያው ያልተቀረፉ። ስለዚህ የእጮኛሞች ትምህርት በጣም ያስፈልጋል፣ በጣም ያስፈልጋል። እንደ እንትን ሳይሆን እንደ ተቋም ቤተክርስቲያናችን እቅድ አቅዳ ልትወስደው የሚገባም ነው። ምክንያቱም ከመልካም ትዳር ነው መልካም ልጅ የሚመጣው። ከመልካም ልጅ ነው መልካም ዜጋ የሚገኘው። ከመልካም ዜጋ የተነሳ ነው ሀገር ጸንታ የምትኖር። እናቶች አሁን ሀገራችን ያለችበትን ታውቃላችሁ አይደል? መቼም ብዙዎቹ እናቶች ስለሆናችሁ እናቶች ይበላል። አሁን ሀገራችን እንዲህ የሆነችው ትናንትና ስላልሰራ ነው። ነገ የምትኖረን ሀገር የተሻለች እንድትሆን ግን ዛሬ ነው መስራት ያለብን። አሁን አሁን ማለት ነው። አሁን ዛሬ ጀምረን መስራት አለ። ስለዚህ የምንሰራው ደግሞ በሁሉም ዘርፍ ነው። የተጋቡትን የባለትዳሮች፣ ያልተጋቡትን የእጮኛሞች፣ የህፃናቱን የህፃናት፣ የካህናቱን የካህናት እያል በዚህ መንገድ መስራት ካልቻል ዘመን እየሮጠ እኛ እየዘገየን ህይወት እየተቀየረ እኛ በዚያው እንዳለን አስቸጋሪ ነው የሚሆነውና በርቱ። ሁላችንም ባለንበት ትልቅ ሀሳብ ነው። ብዙ ጊዜም የማነሳው ሀሳብ ስለሆነ እህቴ ሌንሳ ያነሳሽው ብዙ ጊዜም የማነሳው እና የምቆጭበትም ጉዳይ ነው። በዚህ አግባብ እስኪ እዚህ ሀገር ላይ የበለጠ ብትጀምሩልን እንዲያው ጥሩ ነው እላለሁኝ። እግዚአብሔር ይስጥልኝ። በእውነቱ በጣም አመሰግናለሁ።
እሺ እንታ እግዚአብሔር ይስጥልን፣ ቃለ ሕይወትን ያሰማልን።
አሜን።
በጣም ግሩም። ሰዓታችንም እንግዲህ እየሄደ ስለሆነ 2 ሰዓትም ሊሆነን ስለሆነ ከጀመረ ብዙ ጥያቄ ካሁን በኋላ አልቀበልም። ምናልባት የመጨረሻ አንድ ጥያቄ ካላችሁ፣ በተለይ ደግሞ አሁን እንግዲህ ትምህርቱንም ልንጀምር ስለሆነ በዋናነትም እኛ እንደ ሕፃናት ክፍል ልጆቹን ከማስተማር የበለጠ ወላጆች ላይ መስራት ነው ትክክለኛ መንገዱ ብለን የምናምነው። ምክንያቱም እናንተ ወላጆች ጠንካሮች ከሆናችሁ፣ የኔታ በአስተማሩን መሰረት የምንሰራ ወላጆች ከሆንን እሁድ እሁድ ትምህርት ፕሮግራም ራሱ ላያስፈልገን ይችላል፣ ሁላችንም ጠንካሮች ስለምንሆን። ግን ያኔ ደግሞ ራሱን የቻለ በአንድነት የሚማሩበት፣ እርስ በርሳቸው የሚተዋወቁበት፣ አንዱ ከአንዱ የበለጠ እና ደግሞ ተቋማዊ በሆነ መልኩ ትምህርቱ ስለሚሰጥ ጠንካራ ትምህርት ቤትን፣ ጠንካራ ሰንበት ትምህርት ቤትን እናፈራለን። እና ወላጆች ልክ የዛሬውን ትምህርት ተግባራዊ የምናደርግ ከሆነ እውነት ለመናገር ልጆቻችን ያለምንም ችግር ነገ ቤተክርስቲያናችንን የሚረከቡ፣ ከዛም አልፈው ደግሞ ለሀገራችን እንኳን እንደ ሙሴ የሚተርፉ ሊሆኑ ይችላሉ። ይህንን እንደው በድፍረት ብንናገር ስህተት አንሆንም። የእኛን ስራ ግን በጣም ይጠይቃል። እና አሁን እኛም ባለፈው ዓመት ካየነውም እንደው በትንሿ ማለት ነው፣ ትንሽ ከለመድናት እቅድ እንኳን፣ ካየናት ካለፈው ዓመት ልምድ እንኳን ወላጆች ልጆቻቸው ላይ የሚሰሩ በደንብ እንለያቸዋለን። በልጆቹ ይለያሉ። እንግዲህ እኛ በአቅማችን ማለት ነው ምንም ልምድ ሳይኖረን የትኛው ወላጅ የትኛው ልጅ ላይ ይሰራል የሚለው ልጆቹ ላይ በቃ መስታወት ሆኖ ይታያል። እና በተለይ አሁን የምንጀምር ወላጆች እንደዚህ በወላጅ ክፍል በእህታችን ብሩክቲ በሚዘጋጀው የወላጅ ክፍል ስልጠናዎች መሳተፍ፣ ዛሬ የሰማነውን ደግሞ እውነት ለመናገር እንደው ወደ ተግባር መለወጥ፣ እንደው ሰምተን ዝም ሳይሆን በምንችለው ወደ ተግባር ካልለወጥነው የስልጠናው የምንሰጠው ሁሉ ዋጋ አይኖረውም። እና እንዲህ ካደረግን የምንፈልገው ልጆቻችን ላይ ማየት የምንፈልገውን የኔታ እንደነገሩን እናያለን። እና እንደው ጠንካራ ወላጆች መሆን አለብን፣ አለበለዚያ ሌላ ዋጋ ስለሌለው ማለት ነው። እና ይህንን እንደው ታሳቢ እንድታደርጉና ከዚህ ጋር የተያያዘ ጥያቄ ካላችሁ አነሳለሁ። Okay፣ አንድ እህቴ ብሩክቲ የላከችልኝ ጥያቄ አለ። Okay፣ እስኪ እንዳለ ላንበው ይመስለኛል። እዚህ ሀገር የተወለዱ ልጆች ቢያንስ በሁለት ባህልና አስተዳደግ ስለሚያድጉ በአብዛኛው ልጆች ላይ ይህ ችግር ይታያል። አንዳንዴ የሚያነሱት ጥያቄ አግባብነት ያለው ነው። ነገር ግን እኛ ባደግንበት ስርዓት ለማሳደግ ስለምንፈልግም ችግሮች ይጎላሉ። እንዴት አድርገን ነው ባህልን ከአስተዳደግ ጋር መለየት የምንችለው ይላል። ልጆች አንዳንዴ የሚጠይቁት ጥያቄ አንቺ ነሽ በሱ ባህልና በዛ ሁኔታ ያደግሽው፣ እኔ እዚህ ጀርመን በሌላ ባህል ይላሉ እና እንዴት ብናስረዳቸው ገብቷቸው ይቀበላሉ ወሳኝ የሆኑ የኢትዮጵያዊ ባህሎችን? በተለይ ልጆች ቤተክርስቲያን ሲመጡ በጣም ስለሚረዝምባቸው በምን መልኩ ብናስረዳቸው ተቀብለው በግድ ሳይሆን በውድ ቤተክርስቲያን ለመቆየት ይችላሉ የሚል ጥያቄ እህቴ ብሩክቴ ከወላጆች የተጠየቀ ወደ እኔ አሁን አስተላልፋልኛለች። ጥሩ ጥያቄ ነው። በጣም ቆንጆ ጥያቄ ነው። የኔታ እንግዲህ ካልበዛብዎት እንግዲህ ብዙ መቀመጥ የሚለው ስላለ ካልበዛብዎት ቢያዩልን መልካም ነው። ካልሆነም ደግሞ በሚቀጥለው ሳምንት እህታችን ሂሩት ስለምትመጣ ያኔም ደግሞ በእርግጠኝነት ስለሚገኙልንም እርስዎ ያኔም እንዲታይ ማድረግ እንችላለን። ግን በሚቀጥለው ሳምንት እናድርገው የኔታ?
ደስ እንዳለ፣ ቀላልም በትንሹም እንትን አድርገህ ነው ደግሞ።
በቃ በጣም ጥሩ። አይ እኔ እንደው ብዙ እንትን እንዳንዚህ ብዬ ነው። እሺ እንግዳው ትንሽ እንሂድበት። እሺ።
አሁን አንተ እንትን እያደረክ እኔ ትንሽ ተንቀሳቅሼ ነው የተመለስኩና።
እሺ።
ምንድን ነው ወላጆች በእውነት አስተማሪዎች የምትወስዱት ነው ይሄ ጉዳይ። አንደኛ በመጠናቸው በልካቸው ብዙ ያልበዛ ማድረግ ተገቢ ነው። ማለት በሚችሉት በአቅማቸው ልክ እያሉ እያደጉ እያደጉ እንዲሄዱ ማድረግ ማለት ነው። ማለት አሁን እኛ ትምህርት ቤት አብነት ትምህርት ቤት ላይ እንደምታውቁት ረጅም ጊዜ እንማራለን። ግን በመጀመሪያ ቀስ በቀስ ነው የለመድነው እንጂ ራሳችን እየጣፈጠን ከዚያ በኋላ ግን መምህሩ እንኳን ወንበር የለም ወይም ይብቃችሁ ሲሉን እምቢ እስከ ማለት እንደርሳለን። እኛ መማር እንፈልጋለን ይንታ ማለት እንጀምራለን። ያን ያመጣ ነው ግን በብዙ ቁልምጥ ነው፣ በብዙ ሂደት ነው ያመጣ ነው ማለት ነው። እና በዚህ አግባብ እነዚህ አሁን በተለይ ከህፃናቱ ላይ እንትኑ ላይ እሱን ነገር ማድረግ። ሁለተኛው ማሳተፍ፣ ልጆቹ ራሳቸው የሚናገሩት እንዲኖር ያ ሲሆን እንትኑ አይበዛባቸውም፣ እንዲያውም ያንሳቸዋል። ጊዜውን ረጅሙን ጊዜ ትንሽ ያደርግላቸዋል እና ደግሞም ይወዱታል፣ ይመጣሉ። ሌላው ልጆች በጠባያቸው እንቅስቃሴ፣ ዜማ ይወዳሉ እና ቤተክርስቲያናችን ደግሞ ለዚህ ለህፃናት የተመቸ ነው ስርዓቷ። በእውነት የሚንሿሿ ነገር ይፈልጋሉ። ለዚህ ጸናጽሉ፣ መቋሚያው፣ ጽናሁ፣ ቅዳሴው፣ እንቅስቃሴ ካህናቱ፣ እሱ ሁሉ ነገር ለህፃናቱ እጅግ አጓጊና ሳቢ ነው እና ቅዳሴው በመካከል በተሰጥኦ የተሞላ ነው። ለምሳሌ ተንሥኡ ከተባለ በኋላ እግዚኦ ተሣሃለነ የህዝብ ነው። ሰላም ተብሎ ምስለ መንፈስከ የህዝብ ነው። ማለት ህዝቡ እንዳይሰለቸው ነው። ቆሞ ዝም ብሎ ዝም ቢል እኮ ይደክመው ነበር። ግን አብሮ ስለሚል ቅዳሴ አይሰለችም እንደምታውቁት ነው። አንዳንዶቹ እንደው በ3 ዓመት አንድ ቀን ብቻ የሚመጣ ሰው ካልሆነ በቀር ስለ ቅዳሴ የሚሰለች ሰው የለም። እና ህፃናቱንም በዚህ አግባብ መያዝ ጥበብ በተሞላበት አሰልጣኞች በደንብ ወይም አስተማሪዎች በደንብ እንድታስቡበት ነው የምፈልገው። ሌላው ህፃናት ተደጋጋሚ የሚሰሙትን ነገር ይወዳሉ። ያ ማለት ምንድነው? ወላጆች ከቤታችሁ ሲመጡ ስለ ትምህርቱ ስለ ትምህርቱ ስለ ትምህርቱ ሁልጊዜ መንገር ማለት ትምህርቱ ምን እንደሚጠቅም ምን እንደሚል አለመሰልቸት፣ ከዚያም ሄደው ተምረው ሲመጡ የተለየ ክብር መስጠት፣ የተለየ ፍቅር ማሳየት፣ ደግሞ እንደዚህ ማለት በግድ ከምንልካቸው ራሳቸው ፈቅደው እንዲሄዱ የማድረግ ስራ መስራት፣ ከዚያ ቆይተው ሲመጡ ደግሞ ምን እንዳገኙ ምን እንደሆነ መንገር እና የጋራ ስራ ማድረግ። ወላጆችም ሌላ አሁን እንዲያው ቴሌቪዥን ላይም ምን ላይም አሁን የኔታ ፕሮግራም አለ አይደል? በማህበረ ቅዱሳን ቲቪ የኔታ ፕሮግራም ቀላል ነገር አይደለም። እሱ የህፃናቱን መዝሙሮች እያደጉም ሲመጡ እንደማደጋቸው እንደልካቸው እንዲያዩ ማድረግ፣ በዚያ አግባብ እዚህም ያሉ ፕሮግራሞች በጀርመንኛ ቋንቋ እየተዘጋጁ በዚህ በቻናሉ እንዲጫኑ እያደረጋችሁ ያ ደግሞ የጀርመንኛውን ደግሞ ከቤታቸው እየሰሙ ምን እያሉ እንዲሄዱ ማድረግ ነገሮቹን ይሄንን አሁን ኳስ ጨዋታ ላይ ሄደው እኮ ረዘመ አይሉ ስንት ሰዓት ነው የሚቀመጡ? ግን እየተዝናኑበት አይነት ነው ብለው ስለሚያስቡ ረዘመብን አይሉ። እና ከኛም ላይ እነሱ ቃል እየሰጡ ድምፅ እየሰሙ አንድ ቀን የውይይት ትምህርት አንድ ቀን ደግሞ የምናምን እያደረጉ መልኩን እየቀየሩ ማስተማር ያስፈልጋል። አንዳንድ ጊዜ ደግሞ የሆነ ቤተክርስቲያን እንዲያዩ፣ አንዳንድ ጊዜ ደግሞ አረጋውያኑን አንድ ቦታ አድርጎ ተመከሩ ብሎ ደግሞ ወደ ምክር እንዲያው ዝም ብሎ ሁልጊዜ አስተማሪው ብቻ ሳይሆን አሁን ሽማግሎቹ አሉ አይደል? ሽማግሎቹን ደብሩ ላይ የሆነ ቦታ ታስቀምጡና እንደ ምክር እነዚህ አባቶች እንዲመክሯቸው ማለት የሆነ ቀን ደግሞ ካህናቱን አስቀምጦ ከካህናቱ ጋር ማገናኘት፣ የሆነ ቀን ደግሞ የአብነት የቆሎ ትምህርት ቤት ብሎ ደግሞ የእኛን ቻናል በዚያው ብርሃን ዘታቦር የአራቱ ጉባኤያት እንትን አለ የኛ YouTube channel እና ዩቲዩብም ቴሌግራሙ ፌስቡክም በዚያው ነው። በኋላ እንዲያው በጽሁፍ ብትለቅላቸውና ቢያዩት በዚያውም subscribe አድርጋችሁን ትምህርቱንም ታገኛላችሁ። ለልጆቻችሁ የምታሳዩት ነገር አለ በእርግጠኝነት እናንተም ራሳችሁ የምትማሩበት ማለት ነው። እና እንዲህ እንዲህ አይነት እንትኖች ላይ ያሉ የአብነት ትምህርት ቤቶች አኗኗርን ማሳየት ህፃናት እንዳልኳችሁ የሚያዩትን ነው የሚሆነው። የሚያዩት አንድ አሜሪካ ያለ ልጅ የጉባኤ ቤት ተማሪዎች ሲማሩ አይቶ እምቢ ብሎ መጥቶ ከኛ ጎንደር ትምህርት ቤት ገብቶ አይቻልም። ይሄን ነው መሆን የምፈልግ ብሎ ማለት ነው። መነኮሳትን በእንግድነት የሚቀበሉ ሰዎች በስንክሳር ስንክሳር ታነባላችሁ አይደል ወዳጆች? በስንክሳር የምታገኙት ብዙዎቹ ቅዱሳን መነኩሴ ከቤተሰቦቻቸው መጥቶ ከቤታቸው መጥቶ ሲስተናገድ እያዩ ያን መነኩሴ እየተከተሉ ልጆች እየሄዱ ነው። ለምሳሌ አባ ኪሮስ ሐምሌ 8 ቀን ሐምሌ 8 ቀን ስንክሳር ሐምሌ 8 ቀን ከእናት አባቱ ቤት ብዙ ጊዜ መነኮሳት እየመጡ ይስተናገዳሉ። አንድ ቀን ሌሊት መነኮሳት ወጥተው ሲሄዱ እናት አባቱ ሾልኮ አብሮ ገዳም ሄደ እና ይኸውላችሁ በዚህ መንገድ መጠቀም አለ ለማለት ነው። ይችን እንትኗን እየላከልን ነው። ረዘም ያለ ጊዜ ያሳያት ማለት ነው። እና ይህንን ተጠቀሙበት ለማለት ፈልጌ ነው። ለእኛም ትጠቅማላችሁ፣ ለእናንተም ትጠቀማላችሁ። በነገራችሁ ላይ በዚያው የመጨረሻ ይመስለኛል ይሄ ጉባኤ ቤታችን እንደናንተ ባሉ በጎ ለጋሾች ብቻ ነው እየተዳደረ ያለው። ስለዚህ የኔ ልጆች የወለድኳቸው ሳይሆኑ 80 ልጆች አሉኝ እና እነዚህ ልጆች የእናንተም ልጆች ናቸው፣ የኔ ብቻ አይደሉም። የኔ ልጆች ናቸው። እውነት ለመናገር ባለፈው መጥቼ ሳለ አንዲት እናት እዚሁ ቅር አሉኝ ሲመክሩኝ፣ ኧረ አልቀርም አልኳቸው። ምን ነው ሲሉኝ ልጆች አሉኝ አልኳቸው። እና ልጆች እኮ እዚህ መምጣት ይችላሉ አሉኝ። የእኔ ልጆች እኔን ተከትለው የሚመጡ አይደሉም፣ 80 ልጆች ናቸው ያሉኝ አልኳቸው። እንዴ አዎ 80 ልጆች። እና እነዚህ 80 ልጆች በእውነቱ የእናንተን በጎ እገዛ ይፈልጋሉ። በወርሃዊ የምታግዙ አላችሁ። ደግሞ የጀመርነው ጉባኤ ቤት አለ፣ የህንፃ ግንባታ፣ እሱም ላይ ብትሳተፉ ጥሩ ነው። ወላጆች ናችሁና የእኛም እናቶች ናችሁ። ወላጆች ናችሁ፣ ወላጆች ናችሁ። የእናንተ ልጆችም ደግሞ እኛ ከተማርን ይኸው እንዲህ እየመጣ እናስተምራለን። የእናንተም ልጆች ሄደው ይማራሉ። ከዚያ የሚማር ከሌለ ግን ከዚህ የሚያስተምር ይጠፋል። ምንጩ ከዚያ አባይ ግሽ አባይ ላይ ቢደርቅ ግብፅ የለችም። ግሽ አባይ ላይ እንዲኖር ነው ነበር ማድረግ የነበረባት ግብፅ ይባላል እንጂ አይገደብ ከማለት ይልቅ ላይ ግሽ አባይ እንዳይነጥፍ ችግኝ መትከል ነበረባት ይባላል። እና እዚያው ከቦታው ላይ ውሃው እንዲመነጭ እንዲያው እንደ ልመና መጣሁ እንጂ ግዴታችሁ ነው፣ ግዴታችሁ ነው። ምክንያቱም ቤተክርስቲያን እንድትኖር የሁላችሁም ድርሻ ያስፈልጋልና ይህንም ባትጠይቁኝ ምን ልመልስላችሁ። በተረፈ እንግዲህ በርቱን በርታ። አሁን እንደተገናኛችሁት ሆኖማ እኛም ሀገር ሆኖ መገናኘት ይቻላል። ወደፊትም አብረን እንቀጥላለን። እግዚአብሔር አምላካችን ይፍቀድ። በርቱ። የእናንተ ልጆች ወደ እኛ ሀገር ሊያስተምሩ ይመጣሉ። በእርግጠኝነት ነው የምነግራችሁ። የሃይማኖት ትምህርት ስብከት ሊሰብኩ የእናንተ እዚህ ጀርመን የተወለዱ ልጆች ወደ ኢትዮጵያ መምጣታቸው አይቀርም። ምክንያቱም እናንተ አያያዛችሁ ጥሩ ስለሆነ ማለት ነው። ልጆቻችሁን በዚህ መንገድ ከቀረጻችኋቸው እኛ ላይ ብዙ እንደዚህ ያለ commitment ስለማይታይ የእናንተ ልጆች መምህር አድርገን ወደ ኢትዮጵያ ለዝማሬ ለስብከት የምንጠራበት ጊዜ እናንተ በሕይወት እያላችሁ ሳታረጁ እንገናኛለን። እግዚአብሔር ይስጥልኝ።
አሜን አሜን። ያድርግልን የኔታ፣ እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን። በዚሁ አጋጣሚ በቀደም ረቡዕ ዕለት ስለ ጉባኤ ቤቱ ውይይት ተደርጎ ነበርና ያንን እልክላችኋለሁኝ ሊንኩን እና በዛ ለ80 ልጆቻቸው የኔታ ጉባኤ ቤቱ የሚሰራውን ምን እንዳቀደ፣ ምን እንዳለመ፣ በምን አይነት ሁኔታ ውስጥ እየተማሩ እንዳሉ በእውነት በሚያሳዝን መልኩ ከገለጹ በኋላ እንግዲህ ቆሜ እለምናችኋለሁ ብለው በእንተ ስማ ለማርያም ነው ያሉት። እና እዚሁ እኔ ጋር ስለነበሩ ደግሞ ያው እንግዲህ ሲሉም እያየኋቸው ስለነበረ ተነስተው በእንባን ጭምር ነው ያንን ያሉት እና በእውነት አንጀት የሚገባ ነው። እና ያን ሲሉ አይ እንግዲህ የኔታ እንደዚህ ካሉ እኔም በእንተ ስማ ለማርያም ብዬ ቢያንስ ለሚቀርቡኝ፣ ለሚያውቁኝ፣ ለሚወዱኝ፣ ለምወዳቸው መጠየቅ አለብኝ ብዬ በግልም የምጠይቃቸው አሉ፣ በፌስቡክም የምታውቁኝ በዛም በእንተ ስማ ለማርያም ብያለሁኝ። እና ለጉባኤ ቤቱ በእውነት ለጉባኤ ቤቱ እና ለደቀ መዛሙርቱ እንግዲህ 52 ሰዎች አላችሁ። በእርግጥ ከ52ቱ አሁን እዚህ ውስጥ እንኳን የምትታየኝ በቪዲዮ የሶስት ደቀ መዝሙር የምትችልልን እህታችን አለች። ሌሎቻችሁም አላችሁ። የ2016ን ዓመተ ምህረት ቃል ገብታችሁ የፈጸማችሁ ማለት ነው። የፈጸምን፣ እኔም ከእናንተ አንዱ ነኝ። ያው ተማሪዎቻችን እስከሚመረቁልን ድረስ መቼም አናቋርጥም እና እንቀጥላለን። ሌሎቻችሁም ብትመጡ አንዳንድ ደቀ መዝሙር 20 ኦይሮ በወር ማለት ነው እና በጣም ትንሽ ነው። የ20 ኦይሮ ግን ለእነዚህ ደቀ መዛሙርት እኒህን የመሰሉ ሊቅ የሚፈሩበት ማለት ነው እና ነገ ደግሞ ልጆቻችን ሂደው የሚማሩበት፣ እውነት ለየኔታ ስላቸው ነበር። እኔ የእኔ ልጆች ይህ ትምህርት ቤት አልቆ እዛ ገብተው እንዲማሩ ፈልጋለሁ እያልኳቸው ነበር እና የሁላችንም ልጆች እንደዛ ነው። እና ለራሳችን ስንል፣ ለነገዋ ቤተክርስቲያን ስንል፣ እንግዲህ ዛሬ እንደው ጳጳሳቱ እንዲሆኑ፣ መነኮሳቱ እንዲሆኑ እያልን ነው ዝም ብለን ስንል የምንውለውና የነገ ጳጳሳት፣ የነገ ፓትርያርክ፣ የነገ መነኮሳት፣ የነገ መምህረ መምህራኖች፣ ሊቃውንቶች እንዲወጡልን ዛሬ እኛ ከሰራን በእጃችን ላይ ነው ያለው። እንግዲህ የራሳችንን ካደረግን እግዚአብሔርም ደግሞ ይቀበለናል እና ያንን እንደው እንድናደርግ አደራ እላችኋለሁ። ሊንኩን እልክላችኋለሁ የውይይቱን እንደው በደንብ የኔታ ጥሩ አድርገው ስለተናገሩት፣ ስላብራሩት፣ ምንድን ነው እቅዱ? ልመና ብቻ ሳይሆን የተያዘው እቅድ ምንድን ነው? ምንድን ነው እየሰራን ያለ ነው? እኛ ምን እያሰብን ነው? የእናንተ ተራ ደግሞ ምንድን ነው የሚለውን ነው ያብራሩበት እና እልክላችኋለሁ ያንን ማድረግም ግድም ስለሚለን እና እኔም ደግሞ የኔታን ተቀብዬ በእንተ ስማ ለማርያም እያልኩኝ ነው። በምታገኙኝ መንገድ አግኝታችሁ ብትሰጡኝ እናደርሳለን። እንግዲህ እነ የኔታ ወክለውን ይህንን ኃላፊነት ይዘን እየሰራን ነው። እስካሁን ድረስ ወደ 9300 አካባቢ ኦይሮ አሰባስበን ልከናል። ይህ የተሰባሰበው ያለፈው ዓመት ማለት ነው ለደቀ መዛሙርቱ፣ ያ ለደቀ መዛሙርቱ ብቻ ነው፣ ለጉባኤ ቤቱ ሳይሆን ለደቀ መዛሙርቱ ብቻ ቀለብ እሱን አድርገናል። ያንን እንደደረሰ እያንዳንዱ መቼ ምን ገባ የሚለውን አሁን ወደዚህ ሲመጡ ይዘውልን መጥተዋል እና አጋጣሚ በዛ የምትሳተፉ እሁድ ይኖረናል። እናንተ ብቻ የምትሳተፉት ከእናንተ ጋር በደንብ የኔታ ይገናኛሉ እና ያመሰግናሉ። እኛም ደግሞ ነፃ እንወጣለን። እናንተ የሰጣችሁንን ማድረሳችን የሚታወቅበት ዕለት ስለሆነ ማለት ነው እንደ ኮሚቴ። መልካም፣ ይህንን ካልኩኝ መልካም ይበቃኛል። መላከ ስብሐት አባ ገብረስላሴ ነገ አገልግሎት አላቸው። እስካሁን እንደማይቆዩ ነግረውኝ ነበር፣ ግን በእርግጠኝነት ትምህርቱን ጥለው መውጣት አላስቻላቸውም። እንደዛ ነው የሚመስለኝ እና በጸሎት ይዝጉልን እና እሳቸው መጀመሪያ የመጨረሻውን ለእሳቸው ልስጣቸውና እኔና እናንተ ደግሞ ስለ ልጆቻችሁ የትኛው ክፍል ነው የተመደቡት፣ የትኛው ክፍል ደግሞ ስንት ሰዓት ይጀምራል የሚለውን በ15 ደቂቃ ውስጥ እንጨርሳለን። ግን አሁን ጸሎቱን መላከ ስብሐት ያድርጉልን። እንዳትወጡ፣ የልጆቻችሁን ክፍልና ስንት ሰዓት እንደሚጀምሩ አይተን እኛም እንወጣለን ማለት ነው። ግን መላከ ስብሐት ነገ ጠዋት ለአገልግሎት ስለሚነሱ እሳቸውን 15 ደቂቃ እንኳን ይዞ መቆየት ስለከበደኝ ነው። መልካም ነው አደለ አባታችን?
መልካም። እሺ፣ እግዚአብሔር ይስጥልን። አመሰግናለሁ መምህራችን መምህረ መምህራን የኔታ በጻ ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። እውነት ነው። ቅድም ተናግሬ ነበር። እስከ ስንት ነው የምትቆዩ? እኔ ሌሊት 3 ሰዓት ነው የምነሳው ሌሊት። ግን ትምህርቱ ከዚህም በላይ ቢሄድ እኔ አልተኛም ነበር እውነት ለመናገር። እንኳንም ገበው እንኳንም ጋበዝከኝ፣ እግዚአብሔር ይስጥልኝ። ይሄ ለሕፃናቱ ወይም ደግሞ ለወላጆች ብቻ ሳይሆን ለሁላችንም የሚጠቅም መሰረታዊ የሆነ ትምህርት ተምረናል። የኔታ የመጻሕፍቱ የምስጢራቱ የትርጓሜው ብቻ አይደሉም፣ ሳይኮሎጂስትም ናቸው። በጣም ነው የሚሄዱበት ምስጢር በጣም የዓለሙ ሕይወት አኗኗሩ የገባቸው ናቸው እና ጥሩ አድርገው አስተምረውናል። እንግዲህ ልብ ያለው ልብ ይበል ነው። በጣም በእድሜ በጤና ይጠብቅልን። በዚሁ ግን ሳልናገርም አልሄደው ቅድም ዲያቆን ሳሙኤል እንዳለው ዛሬ በዚህ ፕሮግራም ላይ እድለኞቹ ናቸው የተገኛችሁ ወላጆች እና ህፃናት እድለኞች ናቸው። በእውነት እድሉም 2 ቀን ነው ያገኛችሁት። ማለትም ባለፈው እሁድም ከአገልግሎት በኋላ ልጆቹ ሁላችንም በተገኘንበት፣ በእርግጥ እኔ እስከ መጨረሻው አልቆየሁም፣ ሌላ ፕሮግራም ስለነበረኝ ቶሎ ሄጃለሁ። እንዲሁ የኔታ መምህረ መምህራንም ሌሎችም ካህናት በተገኙበት ልጆቻችሁ በጸሎት ተባርከው ተመርቀው ተምረው እናንተም ተምራችሁ ሄዳችኋል። ዛሬ ደግሞ በዚህ መልኩ እኒህ የቤተክርስቲያናችን ይሄ አራት አይና ከሚባሉት አንዱ ሊቅ የቤተክርስቲያናችን ሊቅ የሆኑት እድለኞቹ ናችሁ። በዚህ ባለንበት ሀገር መጥተው በዚሁ በአካልም አግኝተናቸው አሁን ደግሞ በዘመኑ መገናኛ በዚህ መልኩ ተገናኝተን ሁላችንም እናንተ ምክንያቱ ናችሁን፣ እኛም ሁላችን ስለተማርነ እናንተም እድለኞች ናችሁ፣ እኛም እድለኞች ነን። ግን ይሄ ሁሉንም ያሳተፈ ባለፈው ዓመትም የጀመሩ ወላጆችና ልጆች አሉ። በአንድ ላይ ሁሉንም በአንድ ላይ በጥምር አድርጎ ይሄ ትምህርት እንደገና ለሁሉም ቢሰጥ አንድ ቀን በእውነቱ እድሉ ቢመቻች ሌሎቹም ይህን እድል ቢያገኙት መልካም ነው እላለሁኝ። ይህን ሀሳብ ለመጠቆም ነው። እግዚአብሔር ይስጥልን። ይህንን የሚያዘጋጃችሁም አባታችን መምህራችንም በእውነት በእድሜ በጤና ይጠብቅልን። ሁላችንም ከበረከቱ አግኝተናል፣ ተሳትፈናል፣ ትልቅ ትምህርት ተምረናል። ብዙ የሚያነጋግር፣ ብዙ ወደፊት የሚያስኬድ፣ ብዙ እኛን የሚያወያይ፣ እኛንም በኃላፊነታችን በካህንነታችን በቤተ ክርስቲያን መሪነታችን ብዙ ልንሰራ የምንችልበት ብዙ ነገሮች ተጠቁመዋል። እግዚአብሔር ቢረዳን እኔ እላለሁ ከልጆች በአንዳንድ አገልግሎት ሲሄድ እናቶችን እመክራለሁ። ብዙ ጊዜ እናቶችን ነው የምመክረው የማገኘውም ደግሞ ልጆቹም በጣም የልጆቹም እንትን ያለ ከእናቶች ላይ ነው። ቅድም ብዙ ነገር ተብሏል። የሁሉም ተሸካሚዎች እናቶች ናቸው ኃላፊነቱን የሚይዙት። እንደውም አሁን ይሰሙኝ ይሆናል። ትላንትና ከአንድ ቤተሰብ ጋር ነበርኩኝና በእርግጠኝነት አሉ፣ ልጃቸውን አስመዝግበዋል። በዚህ ፕሮግራም ላይ አሉ፣ ይሰሙኛል። ወንዶቹን እየወቀስኳቸው ነበረ። ወንዶች ሰነፎች ናቸው። ሴቶችን እህቶቻችን፣ እናቶቻችን ጨምራችሁ ምናልባት አሁን ሌሎች ወንድሞች አባቶች ካላችሁ ይህንን እንድንት እንዳትወስዱብኝ፣ ሁሉንም ለማካተት አይደለም። እህቶች፣ እናቶች ወደኋላ የሚጎተቱበት ቤተክርስቲያን ይወዳሉ፣ ንስሐ ይፈልጋሉ፣ ስጋ ወደሙ ይፈልጋሉ። በወንዶች ግን ወደኋላ የሚጎተቱ አሉ ብዬ ያ ወንድሜም በእውነት ከልቡ ተቀብሎት እየሳቀ ነበረ ምክሬን የሚቀበልና እናቶች በየሄድኩበት ቤት እንደ ሙሴ እናት እንደ ዮካብድ ሁኑ ብዬ ሁልጊዜ የሙሴን ታሪክ የሙሴን እናት ታሪክ እተርካለሁኝና ለእናቶች እነግራለሁ። ይህንን ታሪክ ትናንትም ተርኬዋለሁ። ይቺ እናት አሁን ትሰማኛለች በእርግጠኝነት እንዳልኩት እና ወላጆች እናቶች ትልቅ ኃላፊነት አለባችሁ። ይህንን ምክር ተቀብላችሁ ይህንን ትምህርት ተቀብላችሁ በስራ የመተርጎም በስራ የማዋል እናንተም ትጠቀማላችሁ፣ ልጆቻችሁን ትጠቅማላችሁ፣ ሀገር ትጠቅማላችሁ፣ ቤተክርስቲያን ትጠቅማላችሁ። የኔታ እንዳሉት ሁላችንም ትጠቅማላችሁ። የእናንተ ልጆች የሀገር ሀብት ናቸው፣ የቤተክርስቲያን ሀብት ናቸው፣ የቤተክርስቲያን ንብረት ናቸው። ስለዚህ እኛንም በምንችለው አቅም በፈቀደ ጠይቁን። የምንችለውን ማድረግ ያለብንን እንደ ካህን እንደ አባት የምንችለውን እናደርጋለን እና በርቱ። የተማራችሁትን ትምህርት በስራ አውሉ። ስለሆነው ነገር ሁሉ እግዚአብሔር አምላክ ስሙ የተባረከና የተመሰገነ ይሁን። ይህን ያደረገ የአባቶቻችን አምላክ ስሙ ይባረክ። እኛም የበረከቱ የዚህ ሁሉ እድል ተሳታፊ ስላደረገን ፈጣሪያችን እናመሰግናለን። በሰላም ያዋለን አምላክ በሰላም ያሳድረን። በእውነት ይህን ልፋታችን፣ ይህን ድካማችን፣ ይህንን አገልግሎታችን ሁሉ ፍሬ አፍርቶ የነገ ትውልድ ተተኪ የቤተክርስቲያን ተጠሪ ትውልድ እንዲተካልን ፈጣሪያችን እግዚአብሔር ይርዳን። እድለኞች ናችሁ። ይህን እድል ያላገኙ ብዙዎች ወላጆች የሚቆጩ አሉ፣ የምናውቃቸው ብዙዎች ልጆቻቸውን ይህ እድል ሳያገኙ ያለፉባቸው። እናንተ ዛሬ ይሄ መነቃቃት ይሄ መነሳሳት ባለበት ሰዓት ደርሳችሁ ልጆቻችሁ በጥሩ መልኩ ቤተክርስቲያን ተገንቶ ቦታ ተገንቶ አስተማሪ ተገንቶ ይሄ እድል ሲገኝ እናንተ መበርታት፣ እናንተ መጠንከር፣ የተሰጣችሁን ትምህርት መቀበል፣ ያንን ተግባራዊ ማድረግ የእናንተ ፋንታ ነው። ቤተክርስቲያን፣ ካህናት ሁላችንም ከጎናችሁ ነን። በርቱ። እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን። በሰላም የዋለን አምላክ በሰላም ያሳድረን። ሀገራችን፣ ወገናችን፣ ቤተክርስቲያናችን ጠብቅልን። በእውነት በሀገራችን ላይ ያለው መከራ ፈተና ሁሉ በቃ ብሎ ለሀገር፣ ለሕዝብ፣ ለቤተክርስቲያን ሰላም፣ ፍቅር፣ አንድነት ያወርድልን። የእናታችን የወላዲተ አምላክ አማላጅነትና ረዳትነት አይለየን። የቅዱሳን ሁሉ በረከት ይደርብን። አምላካችን እግዚአብሔር ሆይ የተማርነውን ትምህርት በእዝነ ልቡናችን እንድታኖርልን ፍሬ እንድናፈራ እንድትረዳን መልካም ፈቃድ ይሆን ዘንድ ቅዱስ ስምህን እንዲህ በማለት እናመሰግንሃለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችን ያስተሰርይልን ለዘላለሙ አሜን። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። እግዚአብሔር ይፍታችሁ። እግዚአብሔር ይስጥልን። ሰላም እደሩ።